በችግር ላይ ችግር የ14 ዓመት ሕፃን የወንድሟ ልጅ ደግሞ እንደገና ወደ ግንባር ሄደ ተብሎ ሰምታ አሁንም በበሽታ ላይ በሽታ ሆነባትና ይችታችን በስቃይ ላይ እያለች
ያን ዕለት ጀምሮ ያን ዕለትም ዳመና አለ፣ ያው ዕጣን ሲጨሰኝም እንደዛ ነበርና ከዛን ጊዜ ጀምሮ ተነሳ ከኔ ላይ ያ ተፈወስኩ።
አንተ ቆመህ እኮ ላይሸት እኮ ይችላል፣ ለእኔ ግን ያነፈንፈኝ ነበረ። አንድ ቀን 3 ቀን ነው የተጠመቅኩት መጥቼ በአንድ ቀን ነው ፈውሱን ያገኘሁትኝ።
ከዚህ ውጪ አውደ ምሕረት ለመስራት እንዲያውም ባለፈው ለጥቅምት መድኃኔዓለም ያው መስራት ስለማንችል ቦታ ስለሌለን እንዲሁ ነው ያከበር ነው።
የፈቀደላቸውን እስከሚያመጣ ድረስ ብለን እንግዲህ አገልግሎታችንን በዚህ እያገለገልን ያለው።
የትም ሀገር ብትኖሩ የትም እንትን ብትሉ ቤተ ክርስቲያንን ማገዝ የእናንተ ድርሻ ነው። 5 ሳንቲምም የሰጠ 5,000 ብርም የሰጠ 5 ሚሊዮንም ብር የሰጠ በእግዚአብሔር ዘንድ እኩል ነውና።
ሁሉም ሕዝብ ቤተ ክርስቲያንን ቢጎበኝ እኮ በቃ ከፍ ከፍ ያሉት አብያተ ክርስቲያናት ይሄን ቢጎበኙት ቤተክርስቲያኗ ቤተክርስቲያኑን ትሰራዋለች።
ዛሬ እዚሁ በመዲናችን አዲስ አበባ ከአያት አደባባይ በቦሌ አራብሳ ሰፈር አደባባይ ቀጥታ ፕሮጀክት 13 መንገድን ይዛችሁ ፊት ለፊት በኬ መድኃኔዓለም ቤተክርስቲያንን ታገኛላችሁ። እኛም ከእናንተው ጋር እዚሁ ተገኝተናል።
እስኪ ለብስ ድረስ ስጋን ነቢያትም ስንኳን በጉ ሲኖሩ ከአሕዛብ
ዓለም እስክትጠፋ ድረስ የሰማይ ደጅ ምሳሌ የሆነችው ቅድስት ቤተ ክርስቲያን ከዛም ዓለም ካለፈች በኋላ በሰማያት የምናመሰግንባት በምድር እግዚአብሔር በወደደውና በመረጠው ቦታ ትሰራለች። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ የሚፈሰውን ክቡር ደሙን በጽዋ አድርጎ ቅዱስ ዑራኤል በዓለም በረጨው ጊዜ ደሙ ያረፈበት ቦታ ሁሉ ላይ ቤተ ክርስቲያን ትታነጻለች።
ለዕለት እንኳን ሳይተርፍ ከሰዓቱ አንዲት ደቂቃ ሳያልፍ ተስፋውንም
ቅዱስ ዑራኤል በዓለም ሁሉ የጌታችን የመድኃኒታችን ኢየሱስ ክርስቶስን ክቡር ደሙን በረጨበት ጊዜ በፈሰሰበት ቦታ ሁሉ ታንጸዋል፣ ገናም ይታነጻሉ።
ዘንድ መልአኩን ላከው ገሊላ። ድንግልም
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሂዶ ልጆች እንደምን ቆያችሁ? በዛሬው መርሃ ግብራችን ደግሞ ልናስመለክታችሁ ቦሌ አራብሳ የረር በር በኬ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ተገኝተናል። አባቶቻችን የሚነግሩንን ወደ እናንተ ልናደርስ እኛም የተመለከትነው ልናስመለክታችሁ እዚህ ቦታ ላይ ተገኝተናል። ታዲያ እስከ መርሃ ግብራችን ፍጻሜ ከኛ ጋር እንድትሆኑ ጋበዝናችሁ። አሁን ወደ ቤተ ክርስቲያኑ ከኔ ጋር አብረን እንድንገባ ጋብዛችኋለሁ። ተከተሉኝ።
በልጃገረድ ስርዓት ባጭር ታጥቃ ማድጋ ነጥቃ ከቤት ወደ ወንዝ ውሃ ልትቀዳ ሄደች። ከዚያም ወርዳ የጠማው ውሻ አየች ሲያባረሩት ናሄድ እያሉ ሴቶች ምነው ለእርሱስ አታዝኑለትም አለች ቸርነችና ከፈጣሪዋ።
ዛሬ ቆይታችንን የምናደርግበት በኬ መድኃኔዓለም ቤተ ክርስቲያን በዚህ ቅዱስ ስፍራ መሰራቱ የእግዚአብሔር ፈቃድ በመሆኑ ቦታውን ከግለሰብ ላይ ገዝተው ታቦተ ሕጉ በቆርቆሮ በተሰራ መቃኛ ውስጥ ይገኛል።
የእነርሱን ነገር አድንቃ ለፍጥረቱ ታዝናለችና አጥብቃ ወርቅ ጫማ ከተረከዟ አውልቃ።
ውድ ተመልካቾቻችን እንደምን ሰነበታችሁ? በዛሬው መርሃ ግብራችን ደግሞ የረር በር በኬ መድኃኔዓለም ተገኝተናል። የሚገርመው እዚህ ቦታ ላይ ስንደርስ የመድኃኔዓለም ጽላት በቆርቆሮ ውስጥ ሆኖ ስንመለከት በእውነት አዘንን። ታዲያ አመሰራረቱ ምን ይመስላል ስንል ከአባቶቻችን ጋር ልንመካከር እዚህ ቅዱስ ቦታ ጋር ተገኝተናል። ክቡር አባታችን እንደምን አሉ? በቅድሚያ እስቲ ስሞትን እና እንዲሁም ደግሞ ይህ ድንቅ ቦታ እንዴት ተመሰረተ፣ ሲመሰረት የነበረውስ ነገር እንደው ምን ይመስላል? ለተመልካቾች እስቲ እንደው ያስደምጡልኝ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መልአከ ምሕረት ቀሲስ ደርባ አንዳርጌ የዚህ ደብር መስራችና አስተዳዳሪ ነኝ።
በኬ መድኃኔዓለም እንዴት ተመሰረተ?
የተመሰረተበት ሁኔታ ይሄ ቦታው እንግዲህ እዛ አካባቢ ቤተ ክርስቲያን የለም። ይሄም ኮንዶሚኒየም የሚመጣ ህዝበ ክርስቲያን ነገ የሚገለገልበት እንደሌለ ነበርና ያየነው። እኔም እዚሁ ነዋሪ ነኝ። በዚህ ላይ እንዳለን አባቶች ሌሎች ካህናት ጋር በመሆን ይህን ቦታ ዞረን አየን። ይህን ካየን በኋላ ደግሞ እታች እዛ አሁን ታውታላችሁ ወርዳችሁ ጸበል አለ። በጸበሉም ህዝበ ክርስቲያኑ እንዲፈወስ እዚህም በቅርበት ደግሞ አገልግሎት እንዲያገኝ በሚል ተመካክረን ለአዲስ አበባ ሀገረ ስብከት ጥያቄ አቅርበን በዛ መሰረት ተፈቀደልን። ህዝበ ክርስቲያኑም በፊርማ አሰባስቦ ሰጠን። በዚህ መሰረት ነው እንግዲህ ቤተ ክርስቲያኑ ሊመሰረት የቻለው። አንድ የዚህ የቦታው ባለቤት እንግዲህ እንደምታዩት ቦታው ሰፊ ነው። ቦታው ለመድኃኔ ዓለም ቤተ ክርስቲያን መቋቋም አመችና እዚህም የሚገባው ህዝብ በጥሩ ሁኔታ የሚስተናገድበት መሆኑን ነው የተረዳ ነውና ደግሞ የባለ መሬቱም በጎ ፈቃድ ሆኖ ግን የተሰጠነው 500 ካሬ ናት። ይሄ እንደምታዩት ወደ 20,000 ካሬ የሚሆን የአንድ ግለሰብ ነው። ከዚህች ላይ እንግዲህ 500 ካሬዋን ነው እኛ በስጦታ አስፈቅደን ይችን ይሄን ቤተክርስቲያን ያቋቋም ነው። እንግዲህ ቤተክርስቲያኑ ደግሞ መድኃኔ ዓለም እዚህ ቤተክርስቲያን እዚህ ሲመጣ በቃል ኪዳን ነው የመጣው። በእውነት የሚገርማችሁ ነገር ይሄ ቤተክርስቲያን ሲመሰረት ምንም እንቅፋት አላገኘንም። ሌሎች ቤተክርስቲያን ሲመሰረቱ ካህናቶች ይታሰራሉ፣ ይደበደባሉ፣ ብዙ እንቅፋቶች አሉበት። እኛ ግን የኛ አቅም ሳይሆን የኛ እውቀት ሳይሆን እዚህ አይን ቦታ ላይ መንግስት ይፈልገዋል ቦታውን አይን ቦታ ነውና የኢንዱስትሪ የመኖሪያ ግንባታ ነገር ይካሄድበታል ተብሎ የሚፈለግና አይን ሆኖ የሚቆጣጠሩት ነውና እኛ ግን ይሄን አስፈቅደን ታቦተ ሕጉን አንጥተን ጸበል ቦታ ሰድረን እዛው ጸበሉን አስባርከን ማህሌቱ ተደርሶ ቅዳሴው ተቀድሶ ጸበላችንን አስባርከን ይዘን መጣን፣ አስገባን። ሲመጡ ፖሊስ አመራር ሁሉ እዚህ ጋር ምንድነው ብለው ሲመጡ ከዚህ ከድንበር የወረደ የለም፣ ከዚህ ከድንበር የወረደ የለም። ከዛን ጊዜም ጀምሮ እኛ ምንም እንቅፋት ሳያገኘን ይኸው እዚህ ነው እያገለገልን። ካህናቱን በፍቅር ነው የሚያገለግለው። ደሞዝ የለም። እንደምታዩት ገና ይሄ ሁሉ ኮንዶሚኒየም ሰው አልገባበትም። ገና ታሳቢ በማድረግ ነው ቦታውን ይዘን ጸሎት እያደረስን እየቀደስን ለመጠበቅ ነው። እኛም እንትናችን አሁን እንግዲህ 3 ዓመት ሆኖታል። እንግዲህ አንዳንድ በጸበሉ የተፈወሱ ስለታቸው የሰማቸው ሰዎች ሊሾውን፣ ድንጋዩን፣ ጠጠሩን በማድረግ ይህን ቆርቆሮ በማምጣት እኛ እዛች ተዋታላችሁ እዛች አንድ ክፍል ቤት ነበር ያስገባ ነው። እንግዲህ ከዛ ደግሞ ወጥቶ እዚህ ቆርቆሮ ቤት ዞሮ መድኃኔ ዓለም ለሱ የሚሆን ነው ባንል እንኳን እንደኛ ችግር እንደኛ ደካማነት አይቶ ሳይቆጣ በምህረቱ እንዲጎበኘን በማሰብ በዚህ በቆርቆሮ ውስጥ አድርገን እንግዲህ ወዳጆቹን እስከሚያመጣ የፈቀደላቸው ናቸውና ቤቱን የሚሰሩት የፈቀደላቸውን እስከሚያመጣ ድረስ ብለን እንግዲህ አገልግሎታችንን በዚህ እያገለገልን ያለው። በቃል ኪዳን ያመጣጡ የታቦቱ እንግዲህ ከመሰል ጓደኞቼ ጋር ስንመሰርት ጸበሉ ቦታ አድረን እኔ ነበርኩ ታቦቱን አክብሬ እንድመጣ እንትን የተባልኩትና ታቦቱን አክብሬ ከዚህ ከጸበል ቦታ እዚህ መጣን። በ26
መቼ ማለት ነው?
በ26 ጥር 26 2011 ዓመተ ምህረት ያን ዕለት አክብሬ የመጣሁ። ዳመናም ነበር፣ አስም ነበረብኝ። አስም በጣም በጣም ያመኝ ነበር። እጣን ሲጨስ አያስቀምጠኝም፣ ያፍነኛል። ወዲያው ዝናብ ዳመና ከሆነ ከቤት አልወጣም እና ሐኪም ቤት ነው ሁልጊዜ። ያን ጊዜም ዳመና ነው። እዛ ታቦተ ሕጉን አክብሬ እንደ ታዘዝኩት አንተ አክብር ተብዬ ከዛ እየመጣሁ እዛች እንትን ውስጥ አስገብተን አስባርከን በቆሞስ ያን ዕለት ጀምሮ ያን ዕለትም ዳመና አለ፣ ያው ዕጣን ሲጨሰኝም እንደዛ ነበርና ከዛን ጊዜ ጀምሮ ተነሳ ከኔ ላይ ያ
ተፈወሱ።
ተፈወስኩ። ከዛን ጊዜ ጀምሮ ዝናብ ቢመታኝ በቅዝቃዜ ብሄድ በክረምቱም በበጋ ይኸው የለም። አሁን ዘንድሮ እንግዲህ ወደ አራተኛ ዓመታችን ልንደፍን ነው ነገ ጥር መድኃኔዓለም ማለት ነው።
ከዛም ሞት አያውቅም።
ከዛ ወዲህ የለም ይኸው። ከዛም እንግዲህ በጸበሉም ደግሞ አንድም መርጌታ አለ፣ የኔ ቤተሰብ ነው፣ እዚሁም መስራች ነው። ያን ዕለት አድሮ የኔም መፈወስ አይቶ ነበር። በዛን ዕለት ምንም ሳይለይ ሲቀር ዛሬ መድኃኔዓለም አንተን ፈውሶሃል ብሎ ነበር እና እሱም አለ በሱን ያስነጥሰው ነበር። በዚህ በጸበሉ ወርዶ 2 ቀን የዛሬ 2 ዓመት ሊሆን ነው ተጠመቀ። 3 ቀን ተጠምቆ ወረደ። ክፍለ ሀገር ነው እንትን ያለው መስርቶ ግን እዛ እየተመላለሰ ነው። እሱም እንደዚሁ አሁን እሱ በጸበሉ ነው። እሱም ይኸው ክረምት ሲያልፍ ምን ሲል ሐኪም ቤት አያውቅም። አሁን እሱም ተፈውሷል።
እግዚአብሔር ይመስገን። እንደ ክቡር አባታችን የስሙ አሰያየም በኬ ማለት ምን ማለት ይሆን? እናንተ ናችሁ ያወጣችሁት ወይስ ደግሞ?
በኬ ማለት እኛ በመንደር ይሄ ሰፈሩ በኬ ይባላል። መንደር ምስረታው የነዋሪዎቹ የሰፈሩ ስም ነው። እኛ ደግሞ ጽላቱን ስናስፈቅድ በቦሌ አራብሳ በኬ መድኃኔዓለም ተብሎ እንዲሰጠን ነው ጥያቄ ያቀረብነው እና በቦታው ስም ነው ጽላቱን ያመጣ ነው። በዛ ነው በኬ የተባለው።
እንደው ይሄን ቦታ ለመመስረት እንደው ምን አነሳሳዎት? እንዴት ተመለከቱት? ወደዚህ ቦታ ሊመጡ ቻሉ?
ወደዚህ ልመጣ የቻልኩት እኔ ነዋሪ ነኝ እዚህ። አንደኛ ሌላ ጋር የማገለግልበት ቤተክርስቲያን የለኝም። እዚህ ስኖር እዚህ ሰፈር ደግሞ ቤተክርስቲያን የለም። ህዝበ ክርስቲያኑ ደግሞ ምእመን ነው፣ ሌላ ካህናት የለም። እኔ ነኝ ያለሁት። በዚህ መሰረት ይሄን ቦታ ደግሞ ይሄንን ባለመሬቱ ቤተሰብ ነን። ይሄ ቦታ እዚህ ስመጣ መንበር ነው። አዲስ አበባን ሲያዩት በረባዳ መሰረት አዲስ አበባ ቁጭ ብሎ የሚታይ ነው። በዚህ 60 ሜትር አሁን የሚመጣ መንገድ አለ፣ ከዚህ 50 ሜትር አለ። ይሄ አደባባይ ዳርም ፕላኑ እጄ ላይ አለ። እዚህ ላይ እንድንተክል ሌሎችም ካህናቶች ሞክሬ ነበር፣ አልሆነላቸውም። ታቦቱ በአንድ ለመግለጽ እንፈልገው ያልፈለገውን አያቀርብ፣ የቀረቡትም እንትን ካላላ አያስጠጋም። በዚህ መሰረት ብዙዎቹ ሌላ ጋር እየተከሉ ሲታሰሩ ሲፈቱ ይህማ ላይ መጥተን እንዴት ነው ቤተክርስቲያን የምናቋቁመው የሚል ታንዴ ሁለቴ የመከርኳቸው ሰዎች ትተው ሄደዋል። እኔ ደግሞ ስጠብቅ ጊዜው ሲደርስ እንደዚሁ አሁን መሰል ጓደኞች መጥተው እንትከል ሲሉ ቀጥታ ያመጣኋቸው እዚህ ነው። እዚህ መጣን እንዳልኳቸው አሁንም ሌሎች በዚህ ዙሪያ ያሉ ትንቅንቁ ብዙ መስዋዕትነት ከፍለዋል። እኛ እንዳልኳቸው መድኃኔዓለምን አመጣን። ከህዝበ ክርስቲያን መጥቶ የደሞዝ ተጠቃሚ የሌላ ተጠቃሚ አይሁን እንጂ ካህኑ ሌላ ችግር ያልፈለገውን ስለማያቀርብ በመንግስት በኩል በሌሎች ነገሮች ምንም የደረሰብን ነገር የለምና በዚህ መሰረት ደግሞ መድኃኔዓለምን አመሰግናለሁ። ክብርና ምስጋና ለሱ ይሁን።
የማን የማን ጽላት አለ እዚህ ውስጥ? መድኃኔዓለም ብቻ ነው?
መድኃኔዓለም ብቻ ነው ያለው አሁን እስካሁን። ጸበሉ ግን አሁን የአርሴማ አለ፣ የገብረ መንፈስ ቅዱስ አለ፣ የመጥምቁ ዮሐንስ አለ። አሁን ወደፊት እነሱን አስበናል።
ያልወጡ ናቸው።
ያልወጡ ናቸው ጸበሎቹ። ጸበሉ ወጥቷል። ጸበሉ ወጥቷል። ጽላቶቹን ጠይቀን እንትን ብለን በጸበሉ መሰረት እነሱንም አገልግሎት እዚሁ እየሰጠን እንትን ለማለት ነው።
እንደው ምንድነው የሚጎላችሁ ነገር ስመለከተው እንዳለ ቆርቆሮ በቆርቆሮ ነው።
እዚህ ላይ ቆሞ ለማገልገል ራሱ በጣም የሚከብድ ነው የሚመስለኝ። ያው እግዚአብሔር ቸርነቱ መቼም ግሩም ስለሆነ ስለሚጠብቃችሁ እንጂ እንደው ምን አይነት ልማት እየተካሄደ ነው? ልማት ጀምራችኋል ወይ? ምን አይነት እገዛ ነው የምትፈልጉት?
እኛ አሁን እንግዲህ እገዛ ብዙ ነው። እገዛው መድኃኔዓለም የፈቀደለት ቅድም እንዳልኩት መድኃኔዓለም የፈቀደለት እስከሚመጣ ነው። አሁን 500 ካሬ ነው ያለን። ይሄ 20 ሺህ ካሬ የአንድ የግለሰቡ ነው። ይሄ ግለሰብ ደግሞ ፈቅዶልናል። ይሄንን በቤተ ክርስቲያኑ ስም ተገቢውን የመሬቱን ካሳ ተከፈል ነው ወደ ቤተ ክርስቲያኑ እንድናስገባና የመካነ መቃብርም ዘላቂ ማረፊያም ልማቶችም የትምህርት ቤት፣ የህፃናት ትምህርት ቤት፣ የሰንበት ትምህርት ቤቶችን እነዚህን እንድንሰራ ፈቅዶልናል። ነገር ግን አቅም የለም። 500 ካሬ ላይ ነን። አስቀዳሽ ሲመጣ የነሱ የግለሰብ ቦታ ላይ ነው። ያው መድኃኔዓለምን በማክበር መድኃኔዓለምን በመውደድ እንጂ ከዚች ውጪ እኛ ምንም የለችንም፣ ቦታ የለንም። ስለዚህ አሁን የፈቀደለት ሰው መድኃኔዓለምን ነገ አሁን ይሄ ህዝብ ሲመጣ ማረፊያ የለውም፣ መቆሚያም የለውም፣ ማስቀደሻም የለውም። እኛ ቀድመን ይችን ብናደርግም ለነገ ግን ተስፋውን ወያ እንግዲህ መድኃኔዓለም ያውቃል እንጂ ሰው መጥቶ የሚቆምበት የለም። ይሄንን የመድኃኔዓለም ወዳጅ የሆነ ሰው የዘላቂ ቦታውን የዘላቂ ቤቱን ቦታውን ለመድኃኔዓለም እንዲሆን ለመድኃኔዓለም ቤተሰቦች መገልገያ እንዲሆን ካሳውን የቦታውን ካሳ ለባለቤቱ የሚከፍልልን ነው አንዱ ዋናው። ሲቀጥል ውስጡ አሁን እንደምታዩት ነው። ያው ቅዝቃዜው እንደዚህ ያለ ነው። ችቡድ የለውም፣ ግንባታ የለም። ይህንን እንግዲህ የፈቀደለት ሰው አይቶ እዚህ ላይ ቢመጣና በረከቱን ቢያገኝ ሁሉም ነገር የተሰራ ነገር የለም፣ ተጀመረ እንጂ የተራመድንበትና የሰራነው ነገር የለም።
ከአቅም ማነስ አንፃር
ከአቅም ማነስ ነው። ሌላ ምንም ችግር የለብንም። እዚህ ላይ ካቴድራል መገንባት ይቻላል። የቦታው ተከፍሎ መድኃኔዓለም የፈቀደለት ሰው ቢመጣ ከዛሬ ጀምሮ ወደ ግንባታ ለመግባት ምንም የሚከለክል ነገር የለም። የተፈቀደና የእንትን ያለ ነው። እስከ ሀገረ ስብከት ገና ምንም እንትን ሳንል 20 ሺውን ካሬ አስገብተናል። ከንቲባ ጽሕፈት ቤት አቅርቡ ተብሎ ይሄን ያስፈልገናል ብለን ህዝቡ ፈርሞ ዘላቂ ማረፊያም ያስፈልገናል ብሎ ገብቷል። ነገር ግን ገንዘብ የለም፣ ለሰውየው የሚከፈል የለም። እና የፈቀደለት ሰው መድኃኔዓለም የፈቀደለት ሰው ሲመጣ ይሄንን ከዛሬ እናንተን ያመጣ መድኃኔዓለም ደግሞ የፈቀደለት ሰው ደግሞ በእናንተ አማካኝነት አይቶ የውስጡንም የውጭውንም ጉድለት ቢያሟላ ያው እንግዲህ እቺ እኛ ዘላለማዊ ቤታችን በላይ ነው እንጂ በዚህ ስላልሆነ ይህንን ለመጠቀም የሚያበቃው ሰው ቢመጣ ሁሉም ነገር ክፍት ነው። ለስራ የተሰራ ነገር የለም፣ የተጀመረ እንጂ።
አሁን እንደው ቅድም በወሬያችን ከቀረጻ በፊት በማድረግነው ቆይታ ካህናት አባቶች እንግዲህ ደሞዛቸውን ሳይሆን ከኪሳቸው ካላቸው ላይ እያወጡ ይህንን ቦታ እንደገዛችሁም ሰምቻለሁ። ዕዳም እንዳለባችሁ እስቲ እሱ ምንድነው? እስቲ ያጫውቱን እሱ።
አዎ አሁን እኛ መጀመሪያ እንትን ስንል 40,000 ብር ቀብድ ከፍለን ነው አውጣተን እንትን ያልነው ከካህናቱ አውጣተን። ከዚያ ውጪ የህብረተሰብ አስተዋጽኦ የለበትም፣ ካህኑ ነው። ካህኑ እንግዲህ 260,000 ብር ወጪ አድርጎ ነው ይሄንን መሬት 500 ካሬ የገዛው።
አጠቃላይ ስንት? 300 ሺህ ነው የገዛው።
300 ሺህ ነው የገዛ ነው። ከዛ ሲቀጥል እንግዲህ ደግሞ የአንዳንድ ስለታቸውና ጸበለ እንትን የሰማቸው በጎ አድራጊዎች ደግሞ ይህንን ሊሾውን ድንጋዩን በመግዛት ቆርቆሮውን በመግዛት በተለይ ምክትላችን አሁን በህይወት የለም፣ መድኃኔዓለም በአጸደ ገነት ነፍሱን ይጠብቅልን። እሱ ደግሞ ቋሚ ሆኖ ለሰዎች በማሳሰብ እናንተን በማለት ይሄን ሁሉ ሊሾ እናንተን የተደረገው የካህናቱ በነፃ ጉልበት በማገልገል ባለሙያ ነው ሁሉ ነፃ አገልግሎት በመስጠት የመጣውን ነገር አሸዋውን፣ ድንጋዩን፣ እንትኑ አሳስቦ ያመጣውን ደግሞ እነሱ በጉልበታቸው ነው የተሰራው። የካህናቱ 300,000 ብር ከኪሱ አዋጥቶ ነው።
ስለዚህ እሱ ዕዳ ነው፣ አሁን ያልተከፈለ ነው።
እዳው ተከፍሏል። ካህናቱ ያው ባዶ እጅ ነው።
ባዶ እጃቸውን ናቸው።
አሁን 3 ዓመት በነፃ ነው እያገለገለ ያለው፣ ካህናቱ ነፃ ነው እንትን እያለ ያለው። አንድ እህታችን በእንትን አይታ ስንት 70,000 ብር፣ 71,000 ብር ረዳች። መጨረሻ ላይ ይሄ መሬቱን የሰጠን አሁን በሕይወት የለም፣ ቤተሰቦቹ ናቸው ያሉት። እኛም ተጨናነቅን። 70 ምናምን ሺህ ብር ሲቀረን ተጨናነቅን። አሁን ይህንን ሰምታ እንዲህ 71 ሺህ ብሩን ላከችልን። ያንንም አሁን እዳ የለብን፣ በእንትን በኩል እዳ የለብንም፣ በ500 ካሬ በኩል ያንን ጨርሰን ከፍለናል። አሁን ግን የምናስቀድስበትና ይሄ ህዝቡ የሚቆምበት ይሄ ያልተከፈለና ፍቃድ ነው እንጂ ያለው የመሬቱ እንትን ያልተከፈለ ነው ያለው።
አትቁሙ ቢሏችሁ ይችላሉ።
ይችላሉ። ካሁኑ ጀምሮ ማስነሳት ይችላሉ። የእነሱ መልካም ፍቃድ ብቻ ነው። አሁን ሰው መጥቶ በዚህ ላይ መጥቶ እዚህ የሚያስቀድሰው የእነሱ መልካም ፍቃድ ነው።
ይገርማል። እንግዲህ ውድ ተመልካቾቻችን የቤተ ክርስቲያኗን ድምጽ እየሰማችሁ ነው። የአባቶቻችንን ችግር እየሰማችሁ ነው። እንግዲህ ቤተ መቅደሱን ህንጻ ቤተ ክርስቲያኑን ለመስራት በእቅድ ላይ ናቸው ያሉት። እናንተ ደግሞ እግዚአብሔር የፈቀደላችሁ ሰዎች እንግዲህ እጃችሁን ከኪሳችሁ ጋር አስማምታችሁ እንድትባረኩ መልእክታቸውን እያስተላለፉ ነው። ስሞትን ማን ልበል?
ስሜ መምህር ዘማሪ ዲያቆን ወልደ ሐዋርያት እባላለሁኝ። ያው እዚህ ቦሌ አራብሳ የረር በር ደብረ መድኃኒት በኬ መድኃኔዓለም የስብከተ ወንጌል ክፍል ነኝ። ያው እንግዲህ እንደ እግዚአብሔር መልካም ፈቃድ እዚህ ቦታ ላይ ለአገልግሎት መጥቼ ከ2 ዓመት በላይ ሆኖኛል። እዚህ ቦታ ላይ እያገለገልኩኝ ይገኛለሁ። በዚህ ሰዓት።
በኬ መድኃኔዓለምን እንዴት ይገልጹታል? እንዴት ይመለከቱታል?
እንግዲህ ያው መምህራችን ያው ቦታውን እንዳዩት የገዳም ስፍራ የገዳም ገጽታ አለው። አካባቢው በጣም ሰውን የሚማርክ ውብ ቦታ ነው። የዝምታና የአርምሞ ቦታ ነው። ይህ ደግሞ መንፈስ ቅዱስ የሚረብበት ቦታ ነው ብዬ ነው የማምነው። እንግዲህ እኔ በኬ መድኃኔዓለም ስመጣ በወንድማችን በመምህር ዘማሪ ዲያቆን ሄኖክ አስቻለው የዚህ ደብር የስብከተ ወንጌል ዋና ኃላፊ ናቸው። እሳቸውን ያመጡኝ። ነገር ግን የሚገርም ያው እኔ ወደ መሀል ከተማን ብንሄድም ብዙ አድባራትን፣ ገዳማትን፣ ትልልቅ ቤተክርስቲያኖችን በአገልግሎትም አውቃቸዋለሁኝ፣ አገለግላለሁ። እንዲሁም ደግሞ አያት አካባቢም ገመና የማርያም የምትባል ቤተክርስቲያን አንድ አመት ግቢ ውስጥ ኖሬ ያለሁኝ በአገልግሎት እዛው ነበረ የምኖረው። ወደ ሴሚሲ አካባቢም ተክለ ሃይማኖት ቤተክርስቲያን ውስጥ አንድ አመት ኖሬ ያለሁኝ። ነገር ግን እዛ ቦታ ላይ ስኖር ያው እንዲሁ በአገልግሎት በፈቃደኝነት አገልግሎት ነው የማገለግለው። ቋሚ ስራ አልነበረኝም። እንደው ብዙም ወደ ከተማ ውስጥ አገልግሎት ብዙም ያው አገልጋይ ብዙ ስላለ ገጠር ገጠሩን ነውና ገዳማት ነው የማገለግለው የነበረ እና በጉባኤ ላይ ነው ተገኝቼ የማገለግለው። እዚህ ቦታ ላይ ግን ስመጣ በቃ ውስጤ ለአገልግሎት ያለኝ ፍቅር ጨመረና እዚህ ቦታ ላይ ምንም ሰው የለም። ስንመጣ የሚማር ህዝብ እንኳን የለም፣ አብሮን የሚዘምር እንኳን የለም። እና ቦታው ላይ ስመጣ ግን ውስጤ ደስተኛ የሆነ ሁሌም እዚህ ቦታ ላይ ስመላለስ አይደክመኝም እና ደስታ ይሰማኛል። ቦታው ውስጤን ይማርከዋልና ይሄ የመንፈስ ቅዱስ ቦታ እንደሆነ መንፈስ ቅዱስ ያለበት ቦታ ነው ብዬ ነው የማምነው።
እንደው እዚህ ቦታ ላይ ምን አይነት ገቢረ ተአምራትን ተመለከቱ? እንደው ሰውስ ላይ መድኃኔዓለም እንደው ያደረገው ያገዘው ነገር ይኖር ይሆን?
እኔ እንግዲህ እዚህ ቦታ ከመጣሁኝ አገልግሎቴን በጥሩ ሁኔታ ሀሳቤ ልቤ ሀሳብን ያው አገልግሎት ላይ ስትሆን ሀሳብ የሚበተን ከሆነ ይከብዳል እና ሀሳቤን ሰብስቤ ወደ አገልግሎት በቃ መድኃኔዓለም ለእኛ የዋለልን ውለታ እዚህ ቦታ ላይ መድኃኔዓለም ቦታ አጥቶ ወይንም ደግሞ የሚያገለግለው ሕዝብ አጥቶ አይደለም። ነገር ግን እዚህ ቦታ ላይ ሲመጣ ብዙ ድንቅ ታምራት አሉት። መድኃኔዓለም እዚህ አካባቢው ሕዝብ እንዲማር፣ የአካባቢው ሕዝብ ወደ ከሞት ወደ ሕይወት እንዲመለስ ልክ ለሚጠፉት ለኃጥአን እንደመጣ መድኃኔዓለም ሁሉ እዚህ ቦታ ላይ በሰንበት ቀን ያርሱ ነበረ። እዚህ ቦታ ላይ ያሉት ሰዎች ቤተ ክርስቲያን ላይ ያላቸው እውቀት ብዙም አልነበረም። እዚህ መድኃኔዓለም ከመጣ በኋላ ግን ልጆቻቸውን ወደ ሰንበት ትምህርት ቤት እንዲመጡ፣ የሰንበት ትምህርት ቤት እንዲማሩ፣ ልጆች ሲማሩ ደግሞ ቤት ገብተው ወላጆቻቸውን ያስተምራሉ፣ ከመጥፎ መንገድ ከመጥፎ ጎዳና ይመልሳሉና ይሄ ነገር ነው እና እዚህ ቦታ ላይ ከመጣሁኝ የሰንበት ትምህርት ቤትም አቋቁመን ያው ቤታችን በኋላ ላይ ወይ እናሳያችኋለን። እንግዲህ በጀርባ ነች፣ ትንሽዬ ቤት ነች። እዛች ቤት ውስጥ ግን ብዙ ልጆች ተምረው ወላጆቻቸውን እያስተማሩ ይገኛሉ። እና እዚህ ቦታ ላይ ገቢረ ተአምር ደግሞ አንዲት እህታችን ለምሳሌ በፌስቡክ ገጼ ላይ እንትን ቤተክርስቲያኑን ቪዲዮውን እንዲሁ ሰዎች እንዲያዩት ለማሳወቅ ሞክሬ ነበረ። አንዲት እህታችን ቤተክርስቲያኑን ቪዲዮውን አየች። ወለተ ስላሴ ትባላለች። ዱባይ ነው የምትኖረው። በጣም ታለቅስ ነበረ ሁሌም። እና ይቺ እህታችን ሆስፒታል ውስጥ በከባድ ሕመም እየተሰቃየች ከ2 ወር በላይ በሰው ሀገር ላይ አይደለም ሀገር ውስጥ ከወገን ጋር ሆኖ በህመም አንድ ቀን አልጋ ላይ መተኛት ከባድ ነው እና ከ2 ወር በላይ እየተሰቃየች ትገኝ ነበረ። ነገር ግን እያለቀሰች ስትነግረኝ መድኃኔዓለም በፎቶ በቪዲዮ አይተው ነበረና እንደው ለመድኃኔዓለም ንገሪው፣ እሱ ሁሉን ነገር ያደርግልሻል። ሰው በሌለበት ሰዓት፣ ወገን በሌለበት ሰዓት ወገናችን ረዳታችን እርሱ ነውና እርሱ ከአንቺ ጋር አለ፣ አይዞሽ ብዬ አጽናናዋት። ከዛ መጥቼ ለአባቶች እዚህ ቦታ ላይ ጸሎት እንዲያደርጉ ጸሎት እንዲይዙ ነገርኳቸው። እነሱም በጸሎተ ማርያም እየተማጸኑ መድኃኔዓለምን እየነገሩላት በቅዳሴ ሰዓትም ክርስትና ስሟን እያነሱ እያሰቧት በችግር ላይ ችግር የ14 ዓመት ሕፃን የወንድሟ ልጅ ደግሞ እንደገና ወደ ግንባር ሄደ ተብሎ ሰምታ አሁንም በበሽታ ላይ በሽታ ሆነባትና ይህች እህታችን በስቃይ ላይ እያለች ድጋሚ ይህንንም ነገር ነገረችኝ። አሁንም ለመድኃኔዓለም ስለተስላ ቦታውን አታውቀውም፣ ደጁም አልመጣችም፣ በሰው ሀገር ሆና ነው እና ስለተሳለች ለመድኃኔዓለም ነገረችው። መድኃኔዓለም በቪዲዮ ብቻ አይታ ከዛው ከዱባይ ሆና ነግረው ወዲያው 2 ሳምንት ባልሞላ ጊዜ ውስጥ ወንድሟም ተመልሶላት እሷም ከሆስፒታል ድና ከበሽታዋ አገግማ ስራዋን እየሰራች ትገኛለች እና በቅርብ ጊዜ መታ ደጁ እንደምትመሰክርም ነግራኛለች እና ይህንን ታምር አይቻለሁኝ እኔ። ሁለተኛ ደግሞ አንዲት እህታችንም እንደዚሁ በኋላ ላይ ከመጣች ትመሰክራለች። ጸበሉ ፈልቆ እንግዲህ ጸበሉ ከፈለቀ ዛሬ ወደ 38 ቀን አካባቢ ነው የሚሆነው። በቅርብ ቀን ነው።
በቅርብ ነው የፈለቀው።
አዎ፣ ጸበሉ የፈለቀው በቅርብ ቀን ነው እና ጸበሉ ሲፈልቅም ያው ቦታው ላይ ጸበሉ ጋር ስንሄድ ስለ ጸበሉ እንናገራለን። ነገር ግን እህታችንም ያው ቦታውን በህልሟ አይታ ነው የመጣችው። አንዲት እህታችን እሷም ትመሰክራለች። መታ እንግዲህ ቦታውን በህልሟ አይታ ቤተክርስቲያኑ ጋር ለመምጣትም እንግዲህ ከባድ ነው። እዚህ ለመድረስ መንገዱን የማያውቅ ሰው ጸበሉ ድረስ ታች ድረስ ወርዳ አግኝተናት ስትጠመቅ ጸበሉ ጋር የድግምት መተት መንፈስ አይነ ጥላ እድል የሚገረግር ይሄ ይሄ ሁሉ እንዳለባትና አስጨዋት ወዲያውኑ አሁን ድና ስራዋን እየሰራች ነው። ስራ እንዳሰራም ነበር የሚያደርጋት። አሁን ስራዋን እየሰራች ያው ዛሬ አስፈቅዳ ለምስክርነት ትመጣለች። እግዚአብሔር ከፈቀደ በኋላ ላይ እሷም ትመሰክራለች። እና ይሄንን አይተናል። ብዙ ሰዎች ከስኳር በሽታ የተፈወሱም ከልዩ ልዩ በሽታ እየተፈወሱ እየመሰከሩ ነው በቦታው ላይ እየመጡ እና ብዙ ታምር ነው የሚደረገው እዚህ ቦታ ላይ። ያው መድኃኔዓለም እንደምታዩት በቆርቆሮ የተሰራ ቤተ መቅደስ ቢሆን ግን በውስጡ ያለው የዓለም መድኃኒት የዓለሙ ቤዛ መድኃኔዓለም ስለሆነ ብዙ ሰዎችን ከበሽታቸው እየፈወሳቸው ችግራቸውን እየፈታላቸው ይገኛል።
እንደው ይህን ንቁ ሚዲያን የሚመለከቱ ተመልካቾቻችን በጭንቀት ውስጥ ያሉ፣ በህመም ውስጥ ያሉ መድኃኒትን ፍለጋ ወደ በኬ መድኃኔዓለም ቢመጡ እንዴት ነው መምጣት ያለባቸው? መንገዱ እንዴት ነው? እዚህስ እንደው መጠለያ የሚቆዩበት ቦታ አለ ወይ? እስቲ ስለሱ ትንሽ ነገር ይንገሩኝ።
እንግዲህ ያው ቦሌ አራብሳ የረር በር ደብረ መድኃኒት በኬ መድኃኔዓለም ለመምጣት የምትፈልጉ የንቁ ሚዲያ ተከታታዮች ቦሌ አራብሳ የረር በር በኬ መድኃኔዓለም ለመምጣት ከመገናኛም ሆነ ከተለያየ ስፍራ ስትመጡ ቦሌ አራብሳ ሰፈር አደባባይ እንደደረሳችሁ ወደ ፕሮጀክት 13 የሚወስደው መንገድ ቀጥታ ሰፊው መንገድ ፒስታ መንገድ አለ። ከሰፈር አደባባይ ፒስታውን መንገድ ይዛችሁ ፕሮጀክት 13 ጋር ብላችሁ ጠይቃችሁ ፕሮጀክት 13 ጋር ስትደርሱ ጫፍ ላይ ስትደርሱ ቀጥታ መንገድ ነው። ምንም የሚያሳስት ነገር የለም። ፊት ለፊት ላይ ቤተክርስቲያኑ ጉልላቱ አረንጓዴ፣ ቢጫ፣ ቀይ color የተቀባ ነው። በዚህ ታዩታላችሁ። እዛ ፊት ለፊት ቤተክርስቲያኑ ጋር ከደረሳችሁ ማንኛውም ሰው ወደ ጸበሉ ይመራችኋል። መምህራችን ያው ማረፊያ ቦታ ላሉት እስካሁን ድረስ እንግዲህ ጸበሉ ፈለቀ 38ኛ ቀኑ ነው ዛሬ።
ጸበሉ ከፈለቀ በኋላ ያ ወንድሞቻችን የተወሰኑ ወንድሞች አሁንም በፌስቡክ ለማስታወቅ ሞክሬ ጸበሉን ትንሽ ከዛ ላይ አይተው የመጡ ወንድሞች አሉ። እነሱ ጋራ ሆነን ጸበሉን በሚገርም ሁኔታ ቆፍረን አስተካክለን አሁንም ቦታው ላይ ማረፊያ ለመስራትም ያው ሂደቶች አሉት። ዝም ብሎ ዛሬውን ተነስተን መስራት አንችልም። ሁለተኛ ደግሞ የአቅም ጉዳይም ስለሚገድበን ይህንን ደግሞ ጸበሉ ቦታ ላይ ማረፊያ ቤት ለመስራት የሚችሉ እግዚአብሔር ደግሞ ከበሽታቸው ፈውሳቸው የታመሙ ሰዎች፣ የተቸገሩ ሰዎች መጥተው ስለታቸው ሰምሮም ደግሞ እነሱም ይሰሩልናል ብለን እናምናለን፣ በመድኃኔዓለም ስም ማለት ነው። እንዲሁም ደግሞ ቦታው ላይ ያው ቢሮ አሉ እንግዲህ እሷንም አሁን ነው ወንድሞቻችን እንዲሁ ጸበሉን አይተው የመጡ ወንድሞች እነሱ ነው ያሰሩልን። እንግዲህ ያችን ቢሮዋ ውስጥም ቢሆን እኛ ለማሳረፍ ፈቃደኞች ነን፣ የሚመጣ ሰው ካለ ማለት ነው። እና ይሄንን ነው የምለው።
እንደው ምን የልማት ስራ አለ የጀመራችሁት? ምንድን ነው መርዳት የምትፈልጉት? እንደምመለከተው አካባቢው ባዶ ነው፣ በዛ ላይ አጥርም የለም። እንደው እንዴት ነው ያለው ነገር? ይሄስ?
እንግዲህ ቅድም አባታችን መላከ ምሕረት የደብራችን ዋና አስተዳዳሪ ተናግረውታል የተወሰነውን። እሳቸው ካልተናገሩት ውስጥ እንግዲህ እኔ የምናገረው ያው እንደምታዩት ቤተክርስቲያኑ ይሄ ቆርቆሮ በቆርቆሮ ነው። እንደገና ደግሞ እንግዲህ መድኃኔዓለም እኛ የራሳችንን ቤት መቼም እንኳን ማንም ሰው ኮንዶሚኒየም ቤት እንኳን ደርሶት finishing ኡን ሳይጨርስ ሳይሰራ አይገባበትም። በደንብ አስተካክሎ አሳምሮ አስውቦ ነው የሚገባበት። መድኃኔዓለም ግን ሲጀመርም አማኑኤል ብለን የምንጠራው እግዚአብሔር ከኛ ጋር ሆነ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በበረት ነው የተወለደው። በቤተልሔም በከብቶች በረት ውስጥ ነው የተወለደውና አሁንም ደግሞ ልክ እንደዛ ምሳሌ ይሄ በቆርቆሮ ቤት ውስጥ እንደምናየው በሩ ቆርቆሮ ነው። ውስጡ የቤተ መቅደሱ በርም ቆርቆሮ ነው። ዙሪያውንም ቆርቆሮ ነው። እንዲሁም ኮርኒስ ሙሉ በሙሉ የለውም፣ በግማሽ ነው ያለው። ከዚህ ቤት ውስጥ መድኃኔዓለም ያድር ዘንድ ፈቃዱ ሆነልን። በዚህ ቤት ውስጥ ሆኖ ግን ብዙ ታምራትን እያደረገ ያለ ለእኔና ለእናንተ መድኃኒት የሆነ ለዓለም ሁሉ መድኃኒት የሆነ መድኃኔዓለም ነውና ይህንን የመድኃኔዓለምን ቤተ መቅደስ ለመስራት ውስጡ ኮርኒስ የለውም። እንደምናየው ቆርቆሮ ነው። ችፑድ ያስፈልገዋል ቢያንስ እንኳን ለጊዜያዊ። በዚህ ጋር በካህናት በር በምስራቅ ጋር ስንሄድ ደግሞ መሬቱ ለራሱ ሊሾው በደንብ አልተሰራም፣ አላለቀም ገና ዝም ብሎ አፈር ነው። ካህናት አባቶች ይህንንም የምታዩት የመሰረቱ ሲወጣ በጉልበታቸው ድንጋይ እየፈለጡ ራሳቸው ባለሙያዎችም ናቸው። እግዚአብሔር ሙያውንም ሰጥቷቸዋል። ሊሾውንም ሲሚንቶውንም እያቦኩ አሸዋውንም እያቦኩ ይህንን ቤተ መቅደስ ቆርቆሮንም እየመቱ እነሱ ካህናት አባቶች ናቸውና በጉልበታቸው የሰሩት። ስለዚህም ሌሎቻችን ደግሞ የመድኃኔዓለም ወዳጆች ይህንን በንቁ ሚዲያ የምትከታተሉ ሁላችሁም ቦታው ላይ መጥታችሁ ያለውን ችግር እንድትፈቱልን ከመድኃኔዓለም ጋራ በመድኃኔዓለም ስም ጥሪያችንን ለማስተላለፍ እንወዳለን። ይህ የምታዩት እንግዲህ እዚህ ጋር ድረስ ነው ቦታው። አባታችን ቅድም ተናግረዋል። ከዚህ ውጪ አውደ ምሕረት ለመስራት እንዲያውም ባለፈው ለጥቅምት መድኃኔዓለም ያው መስራት ስለማንችል ቦታ ስለሌለን እንዲሁ ነው ያከበር ነው። እና ያው ባለቦታዎቹ ባለመሬቶቹ እዚህ ጋር መቆም አትችሉም ቢሉ ምንም ማድረግ አንችልም። እና ይሄን ቦታ አለ ዙሪያውን የምታዩት ገዳም ነው የሚመስለው። ድንጋዩ ለራሱ ወንበር እንደ ወንበር የሚያገለግል ነው እዚህ ቦታ ላይ ያለው ድንጋይና ይሄንን ያማረ ቦታ ለቤተ ክርስቲያን የሚሆን ለመድኃኔዓለም የሚገባ ቦታ ነውና ሁላችንም በዚህ ሚዲያ ይሄንን የቤተ ክርስቲያን ድምጽ የምትሰሙላችሁ ተረባርበን ይሄንን ቦታ ለመድኃኔዓለም አድርገን በቤተ ክርስቲያኑ ስራ አድርገን ከዛ በኋላ ደግሞ አጥር ማጠር እንችላለን ማለት ነው። ቦታውን ሳንገዛ ለቦታው ካሳ ሳንከፍል አጥር ማጠር አንችልም። እንደምታዩት አጥር የለውም። አህዮች እዚህ ጋር መጥተው ይተኛሉ። ሌሎች እንስሳቶች፣ በጎች፣ ፍየሎች፣ ከብቶች እዚህ ጋር መጥተው ሳር ይበላሉ። ቤተክርስቲያኑ ስር ተደግፈው ይተኛሉ እኛ በሌለንበት ሰዓት እና ይሄ ስለሆነ ይሄንን ደግሞ ማስከበር አለብን ማለት ነው። የግላችን የቤተሰቦቻችን የወላጆቻችን ንብረት ሲደፈር እንዲሁ አናይም ሁላችንም። ይሄ ደግሞ የሰማያዊም የምድርም አባታችን የመድኃኔዓለም ደጅ ነውና ይሄንን ደጅ እንድናስከብር መድኃኔዓለም ይፍቀድልን። በታች ጋም የሰንበት ቤት ትንሽዬ ቤት አለች። እሷም ቤትም ደግሞ ሰንበት ተማሪዎች በደንብ አድርገው ነገ በቁጥር እየበዙ ሲሄዱ የሚማሩበት የሚቀመጡበት ቦታ የለምና ይችንም ቤት እንድሰሩልን የምትመለከቱ በጎ ፈቃደኞች የመድኃኔዓለም ወዳጆች ይህን አሳስባለሁኝ።
ቤተልሔም አለው?
ቤተልሔም አለው። ያው በቆርቆሮ ነው። ያው እንደዚሁ ነው፣ ከቤተ ክርስቲያኑ ጋራ ነው። ቤተልሔም አለው፣ ግን አጥር የለውም። ያው ቤተልሔም አጥር የለውም። እንግዲህ ቤተልሔም ታላቅ ክብር አለው። እንግዲህ ቤተልሔሙ አጥር የለውም። ከብቶችም ይታከኩበታል፣ በሮችም አህዮችም መጥተው ከስሩ ይተኛሉ። እና ይሄ ስለሆነ ቤተልሔሙንም ለማጠር አንድ ላይ ግዴታ ቦታውን ካሳ ከፍለን የራሳችን ወደ ቤተክርስቲያኑ ማዞር መቻል አለብን ማለት ነው።
እግዚአብሔር ይስጥልኝ። ያው እግዚአብሔርን እንግዲህ የሚያምኑ የሚመለከቱ ሁሉ እንደሚረዱ እምነት አለኝ፣ ተስፋም አደርጋለሁና እግዚአብሔር እንግዲህ የሚፈልገውን ሰው ይጠራል። እንግዲህ ደግሞ ጠርቶን እንድንባረክ እግዚአብሔር አምላካችን ይፍቀድልን። ወደ ተመልካቾቻችን በበኬ መድኃኔዓለም ውስጥ ነው ያለነው። እዚህ ደግሞ ከፊት ለፊቴ እጅግ ሽበታቸው የክብር ዘውድ የሆነላቸው አባት አሉ። ከሳቸው ጋር ቆይታ እናደርጋለን። አገልግሎታቸው ምን እንደሚመስል ከሳቸው እንሰማለን ማለት ነው። ክቡር አባታችን ቆሞስ መላከ ምሕረት ቆሞስ አባ ዮሴፍ ይባላሉ። ከሳቸው ጋር ነው ቆይታ የምናደርገው። እስከ መርሃ ግብራችን ፍጻሜ ከኛ ጋር እንድትሆኑ ጋበዝናችሁ። እኔ ስማቸውን ጠቅሻለሁ። እሳቸው ደግሞ ወደኛ ስማቸውን ያስተዋውቁንና አገልግሎት ምን እንደሚመስል ይነግሩናል ማለት ነው። ክቡር አባታችን በቅድሚያ በረከቶ ይደርብኝ። ስምዎትን ማን ልበል? እኔ አውቄያለሁ፣ እንደው ለተመልካቾቼ።
ቆሞስ አባ ዮሴፍ እባላለሁ።
የረር በር በኬ መድኃኔዓለምን እንዴት አገኙት? ወደዚህ ቦታ እንዲመጡ ማን ምክንያት ሆነውት? ከዚያስ እንደው ምን ይመስላል? እንደው ምን ተሰማዎት ሲያዩት?
አዎ፣ ይህ ቦታ ያው ዲያቆን ሄኖክ አስቻለው፣ ዲያቆን ወልደ ሐዋርያት ሁለቱ እንደዛ አንድ ቦታ አድርገን ብቻችን እንወጣለን እንወርዳለን፣ ያንን ቦታ እንደው ቢያውልንና ትምህርት ቢሰጡልን እዛ ቦታ ላይ በጣም ደስ ይለን ነበር እያሉ ሲነግሩኝ ብዙ ጊዜያቸው ነው። እና እዚህ ደግሞ አስተዳዳሪውም እሳቸውም እንዲሁ ሲለምኑ ብዙ ጊዜያቸው ነው። ግን ጊዜ ገቢር ለእግዚአብሔር ነውና የሚለው መጽሐፍ ያው ጊዜው ሲፈቅድ ባለፈው እዚህ መጥቻለሁ። አሁንም ሁለተኛና ሶስተኛ የሆነ ዛሬ በቃ በተመላለሽ ልቤ ሁልጊዜም እዚሁ ቦታ ላይ ነው። እና ስለዚህ አሁን ድውይ የመፈወስ፣ ለምጽ የማንጻት፣ አጋንንት የማውጣት የካህናት የአባቶች ስራ ነው፣ የመነኮሳት ስራ ነው ማለት። አሁን ደግሞ ያው ጠበልም ፈልቋል። በጠበሉም ዙሪያ ላይ እስቲ ይህንን ጠበሎች ደግሞ ከፈለቀ ልይላችሁና ልጎብኝላችሁና እርዳታ እንዳደርግ የመንፈሳዊ ስራ ድርሻ ስላለ ማለት ነው። የመንፈሳዊ ስራ ድርሻ አለ። ይህን ድርሻ ለመወጣትና ከነሱ ጋር አብሬ እግዚአብሔር የፈቀደውና የጠራው ሰው ምናልባት ቢመጣ ያን የጠራውን ሰው የማሳመንና የመባረክ ይጠበቅብናል በማለት ነው የመጣሁት። መጣ ግን ቦታውን ሳየው ቅድም ሲነሳ እንደሰማሁት ያው አጥርም የለው ምንም የለው። ነገር ግን እግዚአብሔር በራሱ ቦታ ሲለምን ያሳዝናል። ለእግዚአብሔር ምድር በምልአ ዓለምን ወኩሎሙ እለ ይነብሩ ውስቴታ ይላል ዳዊት። ምድር መላዋ የእግዚአብሔር ናት፣ የሰው ናት አይልም አይደል? ለእግዚአብሔር መመስገኛ ግን ቦታ ሰው ደግሞ እንደገና ከእግዚአብሔር ያገኘውን መሬት ለቤተክርስቲያን ለመስጠት ብዙ ውጣ ውረድ ያለው። ግን አንድ የፖለቲካ ድርጅት ቢሆን አሁን ያው ቶሎ ይሰጣል ያለምንም ጭቅጭቅ። ይሄ ደግሞ ቤተ ክርስቲያን ደግሞ ገንዘብ የላትም። ገንዘቧ ማን ነው ብለን ትንል ህዝብ ነው ያለ። ሁሉም ህዝብ ቤተ ክርስቲያንን ቢጎበኝ እኮ በቃ ከፍ ከፍ ያሉት አብያተ ክርስቲያናት ይሄን ቢጎበኙት ቤተክርስቲያኗ ቤተክርስቲያኑን ትሰራዋለች። ሰው ልጅ ወልዶ ልጆቹን ጎጆ የሚያወጣው ሰውየው ነበር ድሮ በዘመኑ ማለት ነው። ዛሬ ሰርቶ ያገኝ የሚባል ነው ቢኖርም ሆኖም አባት ያድግ ወልድ ግብረ አቡሁ፣ ልጅ አባቱን ስራ ይሰራል ይላል። ያው ልጅ አባቱ ጸላይ ተሆነ ልጁም ጸሎተኛ ነው። አባቱ ገበሬ ተሆነ ልጁም ገበሬ ነው። አባቱ አናጺ ተሆነ ልጁም አናጺ ነው። ዞሮ እንዲህ የሚሆኑት ያስተምሯቸው ነው። ግብርናውንም ገበሬው ያስተምረው ነው። አናጺውንም አናጺው ያስተምረው ነው። ዲያቆኑንም ካህኑ ያስተምረው ነው። ዲያቆን ሊሆን የሚችለው ማለት ነው። የስራ ድርሻ ለእያንዳንዱ እኔም የስራ ድርሻ አለብኝ፣ ጓደኛዬም የስራ ድርሻ አለበት፣ ቄስ ዲያቆን አይልም የስራ ድርሻ አለበት። የቤተ ክርስቲያን ድርሻዋንና አስራቷን ባለመስጠታችን ቤተ ክርስቲያን ልመና ላይ ትገኛለች። ሁልጊዜ ጥላ ዘቅዝቃ ትስለምን ታስር አንዱ ግን ህዝብ ላይ ተሰብስቧል። በሚልክያስ 3:7 ላይ ተትእዛዝ ፈቀቅ ብላችኋል ነው የሚለው ጌታ። ሰርቃችሁኛ ምን ሰረቅን ያላችሁ እንጂ ታስር አንዴ ስጡኝ፣ ታስር አንዴ ስጡና ፈትኑኝ፣ የሰማዩን መስኮት ከፍቼ የሰማዩን ሻሻቴ የዝናቡን ሻሻቴ ባላወርድላችሁ ይላል። እንዲህ የሚል አምላክ ግን መጽሐፉ ይላል እንጂ እኛ አንሰራውም። እና ይህንን ወደ ሰው ልቦና ለማስረጽ 50 ዓመት ይፈጃል። ቶሎ አይገባውም ሰው የስራ ጉዳይ አይገባውም። የሌላው ጉዳይ ግን ጠልፎ ለመውሰድ ብዙ እንሽቀዳደማለን። የሃይማኖታችን ግን ስራ ለመስራት ወደ ኋላ እንቀራለን እንጂ ስራ ድርሻ አለን። ይህን ስራ ድርሻ ለማሰጠት እኔም እዚህ ቦታ ከጎናቸው ቆሜ እንደ ሃይማኖት አባትነት እግዚአብሔር እስከሚጠራኝ ድረስ ለቤተ ክርስቲያን ለማስተባበር ልረዳቸው ፈቃደኛ ነኝ ማለት ነው። ያው መርዳት ያለባቸው ለምሳሌ ከጠበሉ መጥተው የሚፈወሱ ሰዎች አሉ። እነሱ ብቻቸውን ሳይሆን መሰላቸውን አስተባብረው ብዙ ክርስቲያኖች አሉ ነው ክርስቲያኖች አሁን የሚሰጡ አሉ። እግዚአብሔር የሰጣቸው ታዲያ እኮ የሚሰጡት እሱ ተሰጣቸው ላይ ቀንሰው ነው አይደለ? ስለዚህ በሙሉ አስራቱን አስበው ታይሆን ቀንሰው እንኳን አንድ ሰው 100,000 ሰጠ ቢባል ለቤተ ክርስቲያን ስንት ሺህ እንዳለው እሱ ነው ሰውየው ነው የሚያውቀው። የቤተ ክርስቲያኑ አስራት ግን በአስራት ቢገባ ያለው ንብረት ጠቅላላ ቢቆጠር ከፍተኛ ነው። እዛ ውስጥ ታንገባ ተጠበሉ የተፈወሱ ሰዎች፣ ይህን ቦታ ያዩ ሰዎች፣ አንዳንድ ሰዎችን በማስተባበር እኔም ደግሞ እግዚአብሔር የቀረበውን ሰው አንዳንድ ሰዎች በማስተባበር እኔ እንኳን አዲስ አበባ ብዙ ከብታሞችን ባላውቅም የተወሰኑ አውቃለሁ። እንደኛን ሰዎች እንዲህ እንዲህ ያለ ቦታ አለ፣ ሂዱና ልባቸው የፈቀደውን ስጡ ነው ማለት የምችለው። በዚህ ታነሳሳን ያም ተዛ ያም ተዛ ቀና ይሆናል ማለት ነው። ግን አምስት ሰዎች ረዳት ብቻ ብናደርግ ጥቅም የለውም። ጥቅሙ አምስቱ ሰዎች አምስት እንዲጨምሩ፣ 10ሩ ሰዎች 10 እንዲጨምሩ፣ 20 ሀብታሞች ይህን ቦታ ታዩት ይበቃዋል። ከያ ወዲያ አውቆ ይመጣል፣ በእግሩ ይመጣል፣ ሰውም ይመጣል፣ ይሰማማል፣ ያየዋል፣ ይመጣል። ከዚህ በኋላ ያው ባለከብት ይሆናል። ደግሞ እሱ እንደዚሁ ለሚቀና ቤተክርስቲያን የሚረዳ ይሆናል። በመጀመሪያ ጊዜ ግን መጀመሪያ መቀመጫ ነው ዋናው። ምንጣፉንም በትዕግስታቸው እንግዲህ የራሳቸውንም ሲቀዘቅዛቸው ፎጣቸውንም እያነጠፉ ይሆን ቆመዋል። ግን ቦታው ካሳጊቶ እንደኛ ካብታሞ መጥተው መከለል አለበት። ያለ አጥር እንዴት ከደርጎ አንድ ቤተክርስቲያን ማለት ስለዚህ ያለ አጥር መቀመጥ የለበትም። እሱ ግን ያው በመጀመሪያ ራሱ ዝቅተኝነትን ስላሳየ በቤተልሔም ሲወለድ የሚነድ እሳት እንኳን አልነበረም። ያው እስትንፋስ ያሟሟቁት እንስሳቶች ናቸው። ይህን ቅዝቃዜ እሱ ፈልጎታል ማለት ነው። ሰዎቹም ዞሮ እንደሱ ሆነው በትዕግስት ታግሰው ተሆነ ምንም ቢሆን ታች ወረደ ነገር በኋላ ቀና ይላል። ታይድሁ በቆሞ መሄድ ስለማይቻል ማለት ነው። ስለዚህ መድኃኔዓለም በቤተልሔም የተወለደበትን ቦታ ስናየው አስገራሚ ነው። የወረደ እታይ ዝቅ ያለ የእኛ ሰው ተዘከዱ አንድ ቀን እዛ ድር ቢሉት የማያድርበት ጠባብ ያውም ለዛው ማደረው ደግሞ ቤተልሔም እና ጌቴሴማን ጎልጎታ ምናምን የሚባሉ በሌላ ቢሆኑ ኖሮ እነሱ በጣም ስራቸው አስደናቂ ነው። እና ቤተልሔም የተወለደበትም እንዲሁ ዝቅ ያለ ነው ዋሻው ማለት ነው። ስለዚህ ይሄ ዝቅ ያለ ነገር ከፍ ይላል። መጀመሪያ ዝቅ ማለት በጣም ቆንጆ ነው። መጀመሪያ ከፍ ቢል እየከሰመ ሄደ። አሁን እሱ ክርስቶስ ከድንግል እናቱ ጋራ 33 ዓመት በሚኖርበት ጊዜ ቤት አልሰራም ስናየው ማለት ነው። እምኑ ጋር ቤት ሰርቶ ነበር? ህንፃ ማነጽ ያተው ነበር። እና ያ ተግባረ ዮሴፍ እየጠረበ ጠራቢ ዮሴፍ በሚያስተዳድርበት ቦታ ላይ ድግር መጥረብ፣ ሞፈር መግጠም ከኃጢአት በስተቀር ሁሉን ነገር ያሳየበት ቦታ ጉሩ አለ። አሁን ኢየሩሳሌም ስናየው እና ክፍል ክፍል አለ። የበጎቹን ቦታ የት ላይ እንደሆነ ምን በሙሉ ያሳየ። ያን ሁሉ ሲያደርግ ራሱን አዋርዶ ሰማያዊ አምላክ ሳይጸየፍ ወደዚህ ዓለም ወርዶ ከሰማይ ዙፋኑን ትቶ የወረደ አምላክ ስለሆነ ይሄ ዝቅ ያለው ነገር ነገ የሞቀ የደመቀ ይሆናል። በእኛ በስጋ ነው የከበደን እንጂ በሱ ዘንድ አይከብደውም መድኃኔዓለምና ሰዎችን እሱ ይጥራልን። አሁን ልቦ ተጠራቸው እሱ ሰው እግዚአብሔር ካልጠራው የፈለገው አራቱንም ወንጌል ቢያፈሱበት ምናልባት ድንቁርና ይሰማው እንደሆነ እንጂ መስጠት አይሰማውም። እዚህ ልቡ መስሎት ግን የመርፌ ቀዳዳ ያተል መድኃኔዓለም እንደ ብልጭ ታደረገለት አንድ ሰው ብቻ ይሄን ቦታ ይሰራል። አንድ ሰው ብቻ ገንዘብ መቻጣን ነበረ አለን፣ ግን እንዳንሰጥ የጋረደብን ሌላ ነገር ስላለ ነው። ያ ነገር ደግሞ ይታወቃል። ስለዚህ በዚህ በሚያሰቃይ ቦታ ሆነው መልካም ጸሎት ተጸልዩ ያሉት ካህናቶች እግዚአብሔር ለዚህ ቦታ ትልቅ ነገር ያልተጠበቀ ነገር ይታዘዛል ብዬ እገምታለሁ። በእኔ በኩል ማን እግዚአብሔር እንደጀን አድርጌ ማለት ነው። ለነገሩ ሰው ባይታመነው እግዚአብሔር ይታመናል። ያን የማይታመን ሰው ደግሞ ታማኝ የሚያደርገው እሱ ራሱ ባለቤቱ ነው እንጂ እኛ እኮ መልእክት አስተላላፊ ነን። እዛ ሰውየው ልብ ዶሎ ለስራ የሚያበቃው ራሱ ባለቤቱ ነው። እግዚአብሔር ካልፈቀደ ወደ እሱ ቤት አንድም ገንዘብ አይመጣም። እሱ ተፈቀደ ግን ያልታሰበ ያደርጋል። እንደ በጠበሉ በገቢረ ተአምራት አንዳንድ ነገሮች ሰው ፈውስ አግኝቶ ሌላው ሌላውን አደረጃጅቶ መጥቶ የመነሳትና ደሞዝ የማግኘቱ ነገር ቅርብ ይመስለኛል በእኔ በኩል። ንጹሕ ልብ ይፈልጋል እግዚአብሔር። ልበ ንጹሐ ፍጥር ሊተ መንፈሰ ርቱዐ ሐድስ ውስተ ከርሴ ብሎ ልበ አምላክ በመዝሙር 50 ላይ ተናግሯል። ንጹሕ ልብ ፍጠርልኝ አለ፣ መንፈሴንም አድስልኝ። መንፈሳችን ቢታደስ አንድ ብንሆን ትንሣኤው ቅርብ ነው። ይሄም ደግሞ ይህንን ቦታ ደግሞ ቀይሶ እኔ ልክፈለው አይጎዳኝም፣ ተየዝ ከወንዝ ወዴት የተፈፈው ወደዚህ እኔ ልመልሰው ብሎ አንድ ሰው ነገ ጠዋት ቢመጣ አድንቀን ዝም የምንለው ለመድኃኔዓለም ምንም የምንከፍለው ዋጋ የለም። ለመድኃኔዓለም ለሰውየው ግን ዓይን ያላየውን ጆሮ ያልሰማውን መልካሙን ዋጋ መድኃኔዓለም ይከፍለዋል፣ አዞ ያመጣዋል። ለምን? ለምክንያት ነው እዚህ የተቀመጠው ይሄ ቤተክርስቲያን ለምክንያት ሰውን ለመጥራት ነው። እግዚአብሔር ጸውዐ እምነ ገሊላ አንስተ ወእምነ ሰማይ ቀጸበ መላእክተ። እግዚአብሔር የገሊላን ሴቶች ጠራ ይላል በአስቸኳይ። ለምን? እንዲከተሉት ወንጌል እንዲሰሙ ማለት ነው እግዚአብሔር። ስለዚህ እግዚአብሔር ደግሞ ይህን ቤተክርስቲያን የሚያሰራ እዚህ ተቀምጧልና የተቀመጠው ሰው ሊጠራ ነው። እንዲሁ እንዳልተቀመጠ እንመን። ሰው ሊጠራ ነው። የሚጠራውን ሰው ግን እግዚአብሔር ስለማይቸኩል እያዘጋጀ የዛን ሰውዬ ቆሽሾ እንዲሁ በንስሐ እንዲታጠብ እያደረገ እዚህ ሲመጣ ንስሐው እንዲወርድለት እያደረገ ሰውን እያዘጋጀ ነው መድኃኔዓለም እንጂ ቤተ ክርስቲያን ተጀምሮ የትም ሀገር አልሆነለትም ብሎ ሲነሳ አላየሁም። በቃ ይሆናል። ምክንያቱም ሰው ለመጥራት ጊዜ ገና ነው እና ስለዚህ ጊዜው ገና ነው። የዶኪማስን ቤት የባረከ መድኃኔዓለም ጊዜውን ጠብቆ ነው እንጂ በአስቸኳይ እኮ አይደለም። እነሱ የጠመቁት ጠጅ ቲያንስ እሱ ውሃ ሙሉ ነው ያለው እንጂ ማር አምጡ አላለም፣ ስኳርም አምጡም አላለም፣ ምንም አምጡም አላለም። ይሁን አለው፣ በቃሉ ሆነ። በቃ የሚያፍገመግም ሆነ፣ ተፊተኛ የበለጠ ሆነ። ይህም ቤተ ክርስቲያን ለማነጽ ሰዎች የሚጠሩ ሰዎች አሉ። እነኛን ሰዎች ሲጠራ ድረስ እኛ መቼም ችኩል ስለሆን የወደቀ መሰለኝ አይወድቅም፣ ይጠራል። አሁን ሰዎችን እየጠራ ነው። ስለሚጠራ ተጠርተው የመጡትን ሰዎች እጅ ነስተን መቀበል አለብን። ለምን? ለፈጣሪያቸው ሲታዘዙ እኛንም ለማክበር ሲመጡ በጋራ ክብር ስለሚሰጡ በሰማይም በምድርም ሰውን ማክበር እግዚአብሔር ማክበር ነው። ሰውን ማየት እግዚአብሔር ማየት ስለሆነ ስለዚህ የሚያልፈውን ገንዘብ በማያልፈው ሲለውጥ ሰው ያ ሰውዬ ደስ ይላል። የመጣ ሰውዬ በሚያልፈው ገንዘብ ነው የማያልፍ ዓለምን ትልቅ መንግስተ ሰማያትን ማግኘት ስለሚቻል ሰውን ይጠራልናል። በጠራልን ጊዜ ጥሩ ጥሩ ሰዎችን አነሳስተን ይህን ቦታ ለውጦ ወርቃማ ማድረግ ይቻላል። አለ እሱ አለ ሰው ይጠራል። እኔ ምንም የረሳሁት ነገር የለኝም። ማስተላለፈው ምንድነው? ሁላችንም ይመለከተናል ብለን በሙሉ እዚህ ያለነው እንኳን ብንነሳ ብዙ ነገር መስጠት እንችላለን። አነሳሽነቱ እዚህ ተተሰበሰብ ነው። በትንሽ ነገር ነው ብዙ ሰው መሰብሰብ የሚቻል እና ቁጥር አንድ እኔን ጨምሮ እርስዎንም ጨምሮ ሁላችንም ሆነን እንነሳ፣ ሰውን እንጥራ፣ የወደቀን እናንሳ። በጋራ ሃይማኖታችንን ንጹህ ሃይማኖታችንን ይችንን አድርገን ከፍ ከፍ እናድርጋት እንጂ እንዲሁ እንደተጎዳ መቅረት እንደሌለበት ሰውን ለመጥራት ሁላችን እዚህ ያለነው ዝግጁ እንሁን። እኛ ከተዘጋጀን እኛን የሚከተለን ብዙ ነው ለማለት ነው ያለኝ ነው።
ውድ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ በእውነት በእግዚአብሔር ስም ምስጋናችን ላቅ ያለ ነው። አሁን ደግሞ ወደ ጸበል ቦታው ነው የምንገባው። ብዙ ገቢረ ተአምራት የሚደረግበት፣ ሕሙማን የተፈወሱበት፣ ከበሽታ ከተለያዩ እስራቶች የተፈቱበትን ጸበል እንመለከታለን። አብረን ወደ ውስጥ እንገባለን ማለት ነው። ከኛ ጋር አብራችሁ እንድትገቡ ጋበዝኳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ጸበሉ እንገባለን። ተከተሉኝ።
ከማድጋዋ ፈልቃ እኒያም ሴቶች እንዲህ ስታደርግ ቢያዩዋት እንዳትቀጂ፣ ውሃውን ጉድጓድ ነው አዘቅት ማድጃሽን።
ይህ የበኬ መድኃኔዓለም ጸበል ፈዋሽነቱ እሙን ነው። ድሮስ የእግዚአብሔር የማዳኑ ሥራ በጸበሉ በእምነቱ መገለጡን አምነናል አይተናልም። እንደምታዩት ግን የጸበል መጠመቂያ ቤትም የለውም። ከየቦታው የሚመጣው ምእመን ሳይንገላታ፣ ሳይፈራ፣ ሳያፍር በቤተ ክርስቲያን ሕግና ስርዓት መሰረት ጸበል ይጠመቅ ዘንድ መገንባት የለበትምን? እንደምታዩት አካባቢው የታጠረ አይደለም። ከየትኛውም አቅጣጫ ጸበል ሊጠመቅ የመጣው ሰው ይታያል። እንደ ቤተ ክርስቲያን አስተምህሮ ሴትም ወንድም በየራሳቸው ተከልለው ሊጠመቁ ይገባልና የጸበል ቤቱን በአፋጣኝ እናሰራ ዘንድ እንጠይቃለን።
ቢያዩዋት በዚያ ወራት ጉባኤ አድርገው ለሁሉ ይወለዳል አምላክ ከድንግል እያሉ ነቢያት።
እንግዲህ እግዚአብሔር ፈቅዶ በዚህ ቦታ ሁላችን እንድንገናኝ የእግዚአብሔር ትእዛዝ ነው። መድኃኒተ ፈነወ እግዚአብሔር ለሕዝቡ ወአዘዘ ስርዓቶ ዘለዓለም ብሎ ልበ አምላክ ዳዊት እንዳለው እግዚአብሔር ለሕዝቡ መድኃኒትን ላከ። ስርዓት ሰርተው በሚሰጣቸው ይድኑ ዘንድ እግዚአብሔር ምሕረትን ላከ ማለት ነው። እንግዲህ ይሄ በቤተ ክርስቲያናችን እኛ ሌሎቹ ዓለማት ባያምኑበትም ኢትዮጵያ በጸበል በሚለው እግዚአብሔር እንግዲህ ሰውንም እንዴት እንደሚሾም ውሃንም ይሾማል እግዚአብሔር፣ ሰውን ብቻ አይደለም። ሰውን ሲሾም ዲያቆን፣ ቄስ፣ ጳጳስ፣ ኤጲስቆጶስ እያደረገ እግዚአብሔር ተሰው መርጦ ነው፣ መላው አይደለም ተመርጠው ነውና ተውሃም ተመርጦ ለፈውስ የተዘጋጀ የተመረጠ ውሃ አለ እና ስለዚህ ብዙዎቹ እነ ንዕማን ሁሉ ስንቶቹ መጻጉዎች በውሃ ድነዋል። ጸበል ማለት የሚፈውስ የሚያድን የሚመረምር፣ ሰው ደግሞ ሲፈጠር ከውሃና ከመሬት ስለተፈጠረ ለሰው ልጅ ተስማሚው ነው ማለት ነው። ይሄ መድኃኒት ማንም ሰው እዚህ ቦታ ላይ መጥቶ መድኃኒት እንዲያገኝ በእግዚአብሔር ስም አሳስባለሁ። ምክንያቱም የሰው ልጅ ሐኪም ቤት ሲገባ ለአንድ ካርኔ ቤት ግን ምንም ሳይከፈል ተገብቶ ተድኖ ይወጣል። ይሁን እንጂ አመሃውን ለካህን እንደሚሰጥ በወንጌል ይናገራል። አፍተን ርእሰከ ለካህን፣ ራስክን ለካህን ታስመረመርክ በኋላ መባውን ለካህኑ አስገባ ይላል። ምክንያቱም የካህኑ መተዳደሪያው ከሚፈውሰው ፈውሱ ከጸሎቱ የተነሳ ነውና ሁሉ ነገር ያለ ካህን መሆን ስለማይችል ከእግዚአብሔር በታች ካህን ነው ያለው። ሰጥቶታል አደራውን ለካህንና ለዲያቆናት ተሰጥቷልና እና ይሄ ቦታ እንደዚህ ይሄ መልካም ጸበል እንዲህ እንደማፍለቁ ነው። ቦኑ ለከንቱ ፈጠርኩ ለኩሉ እጓለ እመሕያው ይላል። አሁንም ዳዊት ሰውን ለከንቱ ነገር ፈጥረኸዋል ይላል። እነኛ ለከንቱ ነገር የተፈጠሩ ሰዎች ይህን ጠበል ደፍነዋል፣ በአማቸው ማለት ነው። ስራ ሰርተዋል። ግን አጓጉል ስራ ነው የሰሩት። የሚጠቅማቸው ሳይሆን የሚጎዳቸውን ነው የሰሩት። እግዚአብሔር ያፈለቀውን ሰው ደፍናለሁ ብሎ ማለቱ ይሄ የልብ ድፍንነት ያው ሌላ ባላጋራ ላቸው ላይ ልባቸው ላይ ሆኖ ስለሚያነሳሳቸው ነው። አይፈረድባቸውም። እግዚአብሔር ይመልሳቸው እንላለን። ነገር ግን ጠበሉ በእንደዚህ እንዲሆነ መኖር የለበትም። በአስቸኳይ ተገንብቶ በቧንቧ መሆን ነው ያለበት፣ ንጽህናውን እንዲጠብቅ። ሌላም ሊያደርጉ ይችላሉ። ድንጋይ መድፈን ብቻ ሳይሆን ሰው ሲባል አይታመንምና ሌላም እንዳያደርጉ ልብ ይስጣቸው እግዚአብሔር፣ ይመለሱ ነው የምንለው እኛ። ሰይጣንም ቢመለስ ደስታችን ነው። ይቅርታ ቢጠይቅ ደስታችን ነው። ግን አይጠይቅም። እንዴት አድርጎ ነው ችግሩ እንጂ ተሆነለት ይምጣ ተብሏል። ይቅርታ እንዲጠይቅ ይባል አልፈልግም ብሎ የቀረ ነው ስለሆነ ነውና የዛ አይነት ልበዲፍን ከሌለ በስተቀረ ማንም ሰው የሚድነው የኛው ሰው ነው የሚድነው። ፈረንጅ የሚሆን አምኖ ተመጣ ቤተክርስቲያን ትቀበላለች፣ ታጠምቃለች። እና ስለዚህ ይህን የፈውስ ቦታ አስቸኳይ ትልቁ ስራ ታቅቦ ንጽህናው እንዲጠብቅ ነው በእኔ በኩል አደራ የምለው፣ ንጽህናው እንዲጠብቅ በእንደዚህ መሆን አስፈላጊ አይደለም። ስለዚህ ጠበሉ ጠበል ነው፣ ትክክለኛ ነው። እና ያን 38 ዓመት ሙሉ የተኛ ሰውዬ እግዚአብሔር ልትድን ትወዳለህ ነው እንጂ ያለው ግባ እና እዛ ባህር ውስጥ እንድትድን ና ግባ አላለው። ልትድን ትወዳለህ ሲለው አዎ ጌታ ሆይ፣ ሌሎቹ አስተማሚ ስላላቸው ያወርዱ ተጠምቁ፣ እኔ ግን አስተማሚ ስለሌለኝ ብሎ ቦታ ያለውን ችግሩን 38 ዓመት የደረሰበትን ጭንቀት ቢናገር አይ ልትድን ትወዳለህ፣ ልድን እወዳለሁ፣ ተነሳ አልጋን ተሸክመ ሂድ ነው ያለው። መድኃኔዓለም ስራው ይሄ ነው። እንግዲህ በቃ ምንም ከኛ የሚፈልገው ነገር ስለሌለ አሁን ሰዎች እንዲፈወሱ ለሰዎች መድኃኒት ልኮታል። ይሄን ቦታ መርጦታል። እግዚአብሔር ፈኖ መልአኩን ልኮ ይህንን ቦታ የተመረቀና የተቀደሰ እንዲሆን ሰው እንዲድንበት ተደርጓል። አሁን ደግሞ ንጽህናውን ማስጠበቅ የኛ ስራ ድርሻ ይሆናል ማለት ነው። እግዚአብሔር ስራ ድርሻውን ሰጥቷል። አሁን የኛ የስራ ድርሻ ቀርቶናል። ይህም በአስቸኳይ ማሰራት አለብን እላለሁኝ። እኔ ያለኝ ይሄ ነው የምሰጠው አስተያየት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መምህር ሄኖክ አስቻለው እባላለሁኝ። በዚህ በየረር በር በኬ መድኃኔዓለም ቤተ ክርስቲያን የስብከተ ወንጌል ኃላፊ ነኝ። እንግዲህ እስካሁን አባቶቻችን ብዙ ነገር ተናግረዋል። ስለ ቤተ ክርስቲያኑ ያለውን ነገር በሙሉ አይታችኋል። እንደዚሁም ደግሞ እዚህ ስለ ጸበሉ ስፍራም በጣም ብዙዎች ብዙ ነገር ቢናገሩ አያልቅም። እውነት ለመናገር እንደው እነ ዶኒ አቦ ጸበላቸው ልክ አሁን እንደው ትጠጡትና እናንተም ታዩታላችሁ። እጅግ ትልቅ እንትን አለው፣ ኃይል አለው። ስትጠጡት ውስጥን እንትን ይላል፣ ይመረምራልና እንደምትመለከቱት ነው። ያው መታችሁ ትፈወሱ ዘንድ ነው ቤተ ክርስቲያን የመጀመሪያ ጥሪዋ። ከዛ በመቀጠል ግን ቤተ ክርስቲያን ሁልጊዜ ያው የሚያስፈልጋት ነገር አለ። ለዛ ደግሞ ሀብቶቿ ምእመናን ናችሁ። መታችሁ በመጀመሪያ ጸበሉን ጠጥታችሁ ዳኑ ነው የምንለው። ምክንያቱም በጣም ብዙ ሰዎች በዚህ ቦታ ላይ መጥተው ድህነትን እያገኙ ስለሆነ መልካም ምንም እንትን ሳይሉ መልካም ፍሬን እያዩ ስለሆነ እናንተም መታችሁ የዚህ የበረከት ተካፋይ ትሆኑ ዘንድ ነው። ምናልባት የሚገርመው ነገር ኑ ስንላችሁ እኛ አሁን የተመቻቸ ሁሉ ነገር ብትመጡ የሚቀርብላችሁ ቀርተው የሚያጠምቋችሁ አባቶች ባሉበት ነው። ነገር ግን እነ ወልደ ገብርኤልም ያውቃሉ። ይህ ጸበል ቅድም አባቶቻችን እንደገለጹት ከወጣ በኋላ ፈንድቶ ወይንም ከፈለቀ በኋላ ይህ ጸበል ሰዎችን እንዳያድን በጣም ብዙ ስራ ተሰርቷል። እላዩ ላይ እንዲደፈንና እንዲደርቅ አድርገው አባቶች የደከሙበትን የተከነባውን ድንጋዩን ካወጡ በኋላ መልሰው እላዩ ላይ አድርገውበት ግራሩን ምኑን ቆርጠው ደፍነውበት ነበር። ነገር ግን ከመድኃኔ ዓለም ጋር ማንም መጋፋት ስለማይችል ማንም እርሱ የፈቀደውን ነገር በራሱ ማድረግ ስለማይቻለው እንደምትመለከቱት እለት እለት ይወርዳል። የተገደበ እንኳን እንዳይቆም እንኳን ብንል የሚቆም አንዳች ነገር የለውም። እለት እለት እንደምታዩት ነው ማለት ነው። ነገር ግን ይህ ሲሆን ደግሞ አንዳንዴ ቅድም እንደነገርኳችሁ እግዚአብሔር መንፈስ ቅዱስ እኛን የምንድንበትን ይህንን ነገር መድኃኔ ዓለም ይህንን ከሰጠን እንዳንድን ደግሞ ጠላት በጣም ብዙ ስራ ይሰራል። ጠላት የተባለ ዲያብሎስ ነው። በሰዎች ላይ በማደር ነው፣ በግልጽ መጥቶ አይደለም እንትን የሚለው። ስለዚህ ይሄኛውን እንግዲህ እግዚአብሔር ከረዳን አንድ ወንድማችን ቃል ገብቶልን ነበር፣ እኔ ያስገነባዋለሁ ብሏል። ነገር ግን እኛ ማሳሰብ እንጂ ሰዎችን ጎትተን አምጥተን እንደዚህ አድርጉ የምንልበት ምንም እንትን የለም። ስለዚህ መታችሁ ተመልክታችሁ የሚያስፈቱም የሆነ ሆስፒታል ስንሄድ ለካርድ እንኳን የምናወጣው ወጪ አለ። እዚህ ጋር ግን በነፃ ለታከምንበት ይህንን ቦታ ማስከበር ደግሞ የሁላችንም በዓለም ዙሪያ ሁሉ የምንገኝ ኦርቶዶክሳውያን በሙሉ ግዴታችን ነውና መተን እንድንባረክበት ጠይቃለሁ ማለት ነው። ቦታ ሰውን ያከብረዋል፣ ሰው ደግሞ እንዲሁ ቦታን ስለሚያከብረውና ስለሚያስከብረው ማለት ነው። እናንት እንድታስከብሩት እጠይቃችኋለሁ። ምናልባት ቤተ ክርስቲያኑንም ስትመለከቱ ላለፉት 4 ዓመታት በጣም በሚገርም ሁኔታ ምንም አይነት ደሞዝ ሳይከፈላቸው ነው ካህናት እያገለገሉ ያለው። ነገር ግን አሁን ስለ ደሞዝ ልጠይቃችሁ፣ ደሞዝ ይከፈላቸው ለማለት ሳይሆን መታችሁ የሚያስፈልገውን ቤተ ክርስቲያኑን እንድትሉት አጥር ያስፈልገዋል። ብዙ ነገሮችን አይታችኋል። ያው ከማየት በላይ መናገሩ ብዙም ስላልሆነ ማለት ነው። ያንን እንድታደርጉ ከዛም ደግሞ አባቶቻችን ካህናት ያለናቸው እኛ ነን፣ ምእመናን እናንተ ናችሁ ያላችሁትና መታችሁ ምን ያስፈልጋችኋል? ካህን በሌለበት ቦታ ላይ በዚያን ጊዜ እንደው የካህኑን አስከሬን ሄደው ፍታኝ ብለው ይማጸኑታል ተብሎ የተጻፈው እንዳይፈጸምብን አባቶቻችን በሕይወተ ሥጋ እያሉ አባቴ ምን ጎደለህ እያልን እንድንባረክ ጠይቃለሁ። ከዚያም በላይ ግን ቅድም ስታዩቸው የነበሩት አረጋዊው አባታችን አባ ዮሴፍን እዚህ መታችሁ ማግኘት ትችላላችሁ። ያጠምቋችኋል። እውነት በእድሜም አረጋዊ ናቸው። እንደዚሁም በጣም ብዙ ነገሮችን የሚያውቁ አባት ናቸው። መታችሁ እዚህ ቦታ ላይ በሳቸው እንድትባረኩም አሳስባለሁ። ከዛ ውጪ የደብራችን ዋና አስተዳዳሪም እጅግ ልበቀና ቤተ ክርስቲያንን ለማሳደግ ቀና ደፋ የሚሉ አባት ናቸው። ከሳቸውም ምን እናድርግ ብላችሁ ብታማክሯቸው ያዟችኋል። የደብሩ ጸሐፊም እንደዛው ማለት ነው። ስለዚህ ከእናንተ የሚጠበቀው ቦታውን መታችሁ ጎብኙት። ከዚያም በኋላ እኛ ህንፃ ቤተ ክርስቲያኑም በዚህ አጋጣሚ በመላው ዓለም የምትገኙ የንቁ ተዋህዶ የጸሎት መርከብ ተከታታዮች፣ እኔ ህንፃ ቤተ ክርስቲያን እንዲገነባ ሳይሆን እዛ ቦታ ላይ የምፈልገው ህንፃ ቤተ ክርስቲያኑ ያለው በቂ ነው። ነገር ግን ህንፃ ስላሴ በደንብ እንዲሰራበት ነው የምፈልገው ማለት ነው። የታቦተ ጽዮን በድንኳን ውስጥ ምን ያህል ጊዜ እንደተቀመጠች እናውቃለን። ነገር ግን አሁን ባለው በቂ ነው። ነገር ግን ውስጥ ላይ ላሉት ምንጣፎች ያው ቅዝቃዜ ስላለው፣ አጥንትን ሰብሮ የሚገባ ቅዝቃዜ ስላለው ያንን መቆሚያ ከተገኘ በዚያው 100 ዓመት እንኳን መገልገል እንችላለን። ነገር ግን ውስጥ ያሉት መሟላት የሚገባቸው እንጂ ሲሚንቶ አምጡልን ምን አምጡልን የምንላችሁ ነገር የለም። በምትችሉት መጠን የህንፃ የቤተ ክርስቲያኑ አካውንት ቁጥር አለ። እሱን ያው እንግዲህ ከታች ወንድሞቼ ያስቀምጡላችኋል። እዛ ላይ የምትችሉትን 5 ሳንቲምም ሊሆን ይችላል። ቅድም አባታችን ተናግረዋል። የትም ሀገር ብትኖሩ የትም እንትን ብትሉ ቤተ ክርስቲያንን ማገዝ የእናንተ ድርሻ ነው። 5 ሳንቲምም የሰጠ፣ 5,000 ብርም የሰጠ፣ 5 ሚሊዮንም ብር የሰጠ በእግዚአብሔር ዘንድ እኩል ነውና ለምንሰራቸው ስራዎች በምትችሉት በአቅማችሁ እንድታግዙ እንጠይቃለሁ። እዛ ውጪ በዚህ ቦታ ላይ መታችሁ ተባረኩ። የእውነት ለመናገር የተፈቀደለት ሰው ብቻ ነው መጥቶ የሚያገለግለው። ስለዚህ ትልቅ በረከት እኔ በህይወቴ ላይ እዚህ ቦታ ከመጣሁ ጀምሮ ትልልቅ ነገሮች ተደርገውልኛል። እናንተም ይደረጉላችኋል ማለት ነው። ለማስደብደብም ሞክረዋል ከቦታው ላይ እንድንሄድ ማለት ነው። አስፈራርተውናል። ነገር ግን መድኃኔዓለም የፈቀደውን ነው ያደረገው። እኛም አለን፣ ወደፊትም እሱ በፈቀደልን መጠን ቦታውን እናገለግላለን። ግን ይህን ቦታ የወንጌል አውድማ ለማድረግ ሁሉም ተዘጋጅቶ ይጠብቃችኋል። ምናልባት ግን መልሳችሁ ከልመና አትወጡም እንዳትሉን የሚያስፈልገውን ግን እንድታደርጉልን እንጠይቃለን ማለት ነው። ከዛም ውጪ ለምታግዙን በሀሳባችሁ በጸሎት ለምታግዙን እጅግ ከፍ ያለ ምስጋና አለኝ። ኑና ይህንን ድንቅ ጸበል የእውነቴን የምነግራችሁ ጠጥታችሁ ዳኑ። ሐኪም ቤትም ብትሄዱ የምታወጡት ወጪ አለ። ከዛ በላይ ግን እዚህ ቦታ ላይ ታላቅ ፈውስ አለ። መታችሁ ተፈወሱ። እዛም ውጪ ተማሩ፣ አባቶቻችንን አግኟቸው፣ እንዲሁም አባታችንን አግኙ መታችሁ እያልኩኝ እንግዲህ ስትመጡ ማንኛውም ነገር ግራ እንዳይገባችሁ ቅድም ስለተነገረ አራብሳ አደባባይ ወይ ቦሌ አራብሳ ብላችሁ ስትመጡ ሰፈር አደባባይ እንደደረሳችሁ የረርበር በኬ መድኃኔ ዓለም። የረርበር የተባለበትም የራሱ ምክንያት አለው። ምስጢር ስለሆነ መታችሁ ለምንድን ነው የረርበር ያላችሁት የሚለውንም መታችሁ መጠየቅ ትችላላችሁ ማለት ነው። እግዚአብሔር ይስጥልኝ።
ስሜ ኃይለ ገብርኤል ነው። ይህን ቦታ ያየሁትኝ በፌስቡክ ወንድማችን ወልደ ሐዋርያት ለቆት ነው እና ካየሁትም በኋላ እዚህ አካባቢ ጓደኞቼን ነገርኳቸው። አሁንም አሉ። ከዛ መተነ ወዲያውኑ አርሴማ ነበርን። ከአርሴማ እንደመጣን ነው በፌስቡክ አየሁት። በጣም በቃ ደስ የሚል ቦታ ስለሆነ ተነጋገርን። ከዛ ወልደ ሐዋርያ የፈለቀበት ቦታ ይሄ ነው ይሄ እያለ አሳየን። ከዛ ምንድነው ቀጣይ መደረግ ያለበት፣ እኛም በጉልበታችንም በአንዳንድ ነገር በገንዘብ የምናግዘው ነገር ካለ ተባብረን እየተጋገዝን ቤተክርስቲያኗንም ጸበል ቦታዋንም እንሰራለን፣ ጉድጓዱንም እናስቆፍራለን ተባባልን። ከዛ ጉድጓዱ መቆፈር ተጀመረ። ይሄን ላይ ቆፈር ነው ከጓደኞቻችን ጋር ተሰባስበን ነው። ከዛ አንዳንድ ነገር ደግሞ በሚያስፈልግ ነገር ጸበሉን ቦታ ብቻ ይሄን መገንባት ካለበት መገንባት አለበት፣ እንደገና የጸበል ቤትም መሰራት አለበት ብለን ከውጭ ወንድሞቻችንን እያሰባሰብን እዚህም ያሉ ወንድሞቻችን እያሰባሰብን ገንዘብ እያሰባሰብን ነው። አንዳንድ ነገር መሰራት ያለበትን አሁንም ወደፊት ገና አልተሰራም። አሁን የምታዩት ገና ጅማሮ ነው። በጣም መሰራት አለበት። ቦታው የፈውስ ቦታ ነው። እኔ በህይወቴ እንደዚህ ቁፋሮ ሰርቼ አላቅም። ያን ጊዜ ግን 12 ሰዓት ከምናምን የገባን ማታ 12 ሰዓት እስክንወጣ ምንም ወገቤን ሳያመኝ ምንም ሳይለኝ፣ ወገቤን በጣም ነበር የሚያመኝ። አሁን ግን ወገቤንም የወገብ በጣም ያመኝ ነበረ። ከዛ 12 ሰዓት ተኩል የጀመርን እስከ ማታ 12 ሰዓት ከምናምን ምንም ሳያመኝ ቆፍረን ቤትም ስገባ ሰላም ነኝ። እንዴ ነገር በዛውም ሄደ እንዲህ እያልኩኝ ለሁሉ ነገር እንትን አለ። አሁን በዚሁም ወንድሞቼን ከለንደንም አመሰግናቸዋለሁ። አንዳንድ ነገር ሊረዱንም የተዘጋጁ አሉ። ወንድሜ ሰናይ ወርቁ እና አብርሃም የሚባሉ ወንድሞች አሉ። እንደዚህ አይነት ነገሮችን እያስተባበሩልን አንዳንድ ነገር ሊያሰሩልን እንትን ያሉ ወንድሞች አሉ። እነሱንም እግዚአብሔር በጤና ይጠብቅልን። ያው የቀረውን እንግዲህ ያው ከእግዚአብሔር ጋር እንቀጥላለን ያለውን ነገር።
እሺ፣ ስምሽን ማን ልበል እንተዋወቅ?
ስሜ ፍራውል ጌታቸው ይባላል። ያው ወደዚህ ቦታ የመጣውበት አንድ ትልቅ ነገር ቢኖር በህልሜ ተገልጾልኝ ነው። በህልሜ የተገለጸልኝ እዚህ ከፈለቀ እዚህ የደረስኩት በሶስተኛው ቀን ነው ጸበሉ ከፈለቀ። ከዛ በፊት ግን ቃጥላ ማርያም ነበርኩኝ። ያው ቃጥላ ማርያም በነበርኩበት ሰዓት ያው እሱንም ያየሁት በቲቪ ነው። ቲቪ ላይ ሲተዋወቅ ነው ያየሁትኝ እና እዛ ባለሁበት ሰዓት ነው ይህንን ህልም ያየሁትኝ። የመድኃኔዓለምን ጸበል እቤቴ ተኝቼ በድንጋይ የተከበበ ውስጥ ላይ የመድኃኔዓለም እንዲህ ምስለ አድኖ ስዕል ተስሎ ታየኝ። ከዛ አንድ ወንድ ነው በዛ በህልሜ ላይ የታየኝ ማለት ነው። እና ነይ ተጠመቂ እዚህ ብሎ ሲነግረኝ ተመልሼ ልሄድ ስል አንዷ ሴት ናት ነይ መዳንሽ እዚህ ነው ብላ የተናገረችኝ።
ወንዱ ምን አለሽ? እዚህ አትጠመቂም ነገር ነው ያለሽ?
አዎ፣ እዚህ አትጠመቂም ወይ ሲለኝ አይ ብዬ ፈርቼው ያንን ጸበል ሄድኩኝ። ስሸሸው አንዷ ሴት ተቀምጣ ነይ መዳንሽ እዚህ ነው ብላ ጎተተችኝ። ከዛ ወዲያውኑ ጸበል ውስጥ ገብቼ ነው በመሀል የነቃሁትኝ ማለት ነው። ተነስቼ ለአባቶች ተናገርኩኝ። ጠዋት ወደ ቤተ ክርስቲያን ሲሄድ፣ ወደ ቃጥላ ሲሄድ አንድ ንስሐ አባት ይዤ ነበረ። ለሳቸው ነገርኩኝ። ያው እንግዲህ መድኃኔዓለም ያመላከትሽ ነው እሱ ይሁንሽ ብሎ ተናገረኝ። በቃ በዛ መሀል በጣም ሀሳብ ሆኖኝ ነበረ። የት ነው ይህንን ጸበል የማገኘው? መዳኛዬ ነው ግን መድኃኔዓለም ሆይ እባክህን አንተ አሳይተኸኛል፣ ግን አንተ ምራኝ ብዬ እንትን አልኩኝ። በቃጥላ ማርያም ውስጥ እያለሁኝ በ14ኛ ቀኔ እዛም ፈውስን አገኘሁኝ። ከማህፀኔ በጣም ማህፀኔን ያመኝ ነበረ። በተለያዩ እስራት ውስጥ በአጋንንት እስራቶች ውስጥ ነበርኩኝ። በጣም በተለያዩ ሱሶች ውስጥ ሁላ ነበርኩኝ እና ጸበሏም እየጠጣው እየተጠመቅኩኝ ከማህፀኔ ውስጥ በጣም የሚገርም ነገር ነው ይወጣልኝ ማለት ነው። በዛ መሀል ቤቴ ተቀምጬ ቲክቶክ እያየሁኝ በጊዮርጊስ በስንት አመት ጠፍቶ የመጣ ጽላት ራሱ መጥቶ ተገኘ የሚል አየሁኝ። ከዛ እሱን በንጋታው በቃ መሄድ አለብኝ ማየት አለብኝ ብዬ መጣሁኝ።
አታውቂውም ቦታው?
ምንም ጭራሹን ስለ ቦታው ራሱ አላቅም። ብቻ ቲክቶክ ላይ ቦታው አቅጣጫው ስለተጻፈ ብቻ ያንን አይቼ መጣሁኝ። ስመጣ ጫፍ እንደደረስኩኝ የመድኃኔዓለም ጸበል ብሎ ሬክለም አየሁኝ። እሱን ሬክለም አይቼ ዊ ጸበል ፈልቋል በቃ ምናምን ብዬ ምንም ጭራሹን እንትን ውስጥ አልገባሁም። በቃ ጭንቅላቴ ውስጥ የነበረው የጊዮርጊስን ፍለጋ ነው የሄድኩትኝ። እዛ እዚህ ስደርሲም ቤተክርስቲያኑን አየሁት። አንድ ሴት ነበረች እዛ ጋር ቆማ፣ እናት ይሄ ቤተክርስቲያን ምንድን ነው ስላት መድኃኔዓለም አለችኝ። በቃ በጣም ደስ አለኝ። እሱን ተሳልሜ በቃ መጣሁ። እንዳያችሁት እንደተመለከታችሁት ብዙ መንገድ ነው ያለው ቦታው። ከዛ ቀጥታ ነው የመጣሁት። በቃ ይሄንን ቦታ ይዤ ቦታውን ይዤ ልክ ስመጣ እዚህ ጋር ሁለት ሰው አገኘኋቸውና እንዴ ወዴት ነሽ ሲሉኝ ወደ ጸበል አልኳቸው። እዚህ የምን ጸበል? አይ ጊዮርጊስን ፍለጋ ስላቸው እንዴ ይሄ መድኃኔዓለም ነው አሉኝ። በጣም ገረመኝ። ከዛ በይ ነይ በቃ የመጣሽበትን በረከት አግኚ ብለው ወደዚህ ይዘው ሲመጡኝ እንዴ ይሄ ቦታ እኮ በህልም ያየሁት ቦታ ነው አልኳቸው። የምርሽን ነው አሉኝ። አዎ በህልም ያየሁት ቦታ ነው። ከዛ በቃ ነው ያሉኝና በጣም ይገርማል አሉኝ። ለእሳቸውም በህልም ያየሁትን ነገርኳቸው። የጸበል ቦታውን ሲያሳዩኝ የምርም በህልሜ እንዳየሁት በድንጋይ የተከበበ ሆኖ አገኘሁት። በድንጋይ ተከቦ ነው የፈለቀው። በቃ በጣም ደስ አለኝ መግለጽ ከሚያቅተኝ በላይ። ከዛ በቃ ያንን በረከት አግኝቼ እዚህ ስደርስ በሶስተኛው ቀን የደረስኩትኝ ጸበሉ በፈለቀ፣ አዎ በሶስተኛው ቀን ያደረሰኝ። ያንን ተጠምቄ ጸበሉን በጀሪካን ይዤ ወደ ቤት ሄድኩኝ። እግዚአብሔር ይሄ ተመስገን፣ በቃ አንተ ነህ ያሳየኸኝ፣ መርተህ ያመጣኸኝ አንተ ነህ። ፈውሱን እንግዲህ አንተ ጨርሰው አልኩኝ። ያንን ግማሹን እንደጠጣሁኝ አጣደፈኝ።
በጣም በቃ አመመኝ፣ ሰውነቴ እሳት ሲወረኝ ይሰማኛል። ምን ሊያሳየኝ ነው ብዬ በጣም እንትን አለኝ። ከዛ መቼም ሰው ሽንትና ሰገራ መለየት ይችላል። የእኔ ሰገራ ሽንት ነበረ፣ ሽንት። ከዛ ወዲያውኑ በቃ አልቻልኩትም። በቃ እዛው ያገኘሁት መቀመጫ ላይ ነው የተቀመጥኩት። ስቀመጥ መጀመሪያ የወጣው ትልቅዬ ስጋ ነው። ከዛ ቀጥሎ ትንንሽዬ ትላትሎች፣ ነጫጭ ትላትሎች ከዛ ውስጥ ወጣ። በቃ እስከ 8 ሰዓት ድረስ ሲያጣድፈኝ ቆየ። ሲወጣ የነበረው ሙሉ በቃ ሽንትና በሰገራ ሽንትና የተለያዩ ስጋ የተቆራረጡ ስጋዎች ነበሩ ሲወጡ የነበሩ። በቃ በጣም ደስ አለኝ። በጣም በጣም በቃ እኔ እንጃ መግለጽ ያቅተኛል የመድኃኔዓለምን ስራ ማለት ነው። በእመቤቴ ተጀምሮ ለዚህ ቆሞ ለምስክርነት አበቃኝ። እኔ በህይወቴ ለቤተ ክርስቲያን ቆሜ አላቅም። እኔ ቤተ ክርስቲያን ራሱ በስርዓት እኔ ሄጄም አላቅም፣ ተሳልሜም አላቅም። ለካስ ሁሉ ነገር ምክንያት አለው ሲያመጣ። ከሱሴ ሁላ አንጽቶኛል። እኔ ማለት በቃ በተለያዩ በተለይ በመተት ነበር የታሰርኩትኝ። እንዳልማር፣ ትዳር እንዳልይዝ፣ ሰርቼ እንዳልገባ፣ ከቤተሰቦቼ ጋር እንዳልስማማ፣ ከቤተሰቦቼ ጋር አልስማማም ነበር። ቤተሰቦቼ ጋር ሳወራ ስጫወት እናደድ ነበር። ለምን ተጫወትኩ? ለምን ሳቅኩኝ? ለምን አየኋቸው? እናቴን ሁላ እስከ መግደል ሁላ ደርሼ ነበር። በቃ ሳያት ሁላ ታናድደኝ ነበር። እነቂያት ነቂያት ይለኝ ነበር። ግዳያት ግዳያት ይለኝ ነበር። አባቴንም አልወደውም፣ ወንድሜንም አልወደውም። ፍቅር ለመስራት ስሞክር ያስጠሉኛል። ጭራሹን ማየት አልፈልግም። በዛ በመሀል ይህን መድኃኔዓለም ቸርነቱን በረከቱን አድሎኝ በህልሜ ገለጸልኝ። በመስተፋቅር ውስጥ ነበርኩኝ። በመስተፋቅር ምክንያት ሱስ ውስጥ ገባው። ራሴን ለመደበቅ ሱስ ውስጥ ገባው።
ምን ምን ሱስ ነበር?
በአለማዊ ሁሉንም ሁሉንም ማድረግ ነበረ።
ለምሳሌ ታጨሻለሽ፣ ትቅሚያለሽ፣ ትጠጫለሽ?
በየጭፈራ ቤቱ ነበርኩኝ። በቃ አቅማለሁ፣ አጨሳለሁ። ቀን በቀን ካልቃምኩ ካላጨስኩ ያመኝ ነበረ። በጣም ያመኝ ነበረ። አልችልም። ቅሜ ስመጣ ነው ቢያንስ ትንሽ እንኳን ከቤተሰቦቼ ጋር ደህና መሆነው ማለት ነው። በቃ እኔ እንጃ መግለጽ ያቅተኛል።
አሁን ሱስ ጠፍቷል።
ከዛ መድኃኒዓለም እሱ ክብር ምስጋና ይግባው። ሽታ በፊት ሽታ ሲሸተኝ ሰው እንዴት ነው እርጉዝ ሴት አምሯት በአፏ ምራቅ ይሞላል አይደለ? እኔ ከሩቅ ሲጋራ ሲሸተኝ በአፌ ምራቅ ይሞላ ነበረ። በቃ በጣም እንሰፈሰፍ እጄ ሁላ እንዲንቀጠቀጥ ነበረ። በቃ ያንን ከሩቅ ይስበኝ ነበረ። አንድ ሰው እዛ ሆኖ ያ ሲጋራ አንተ ቆመህ እኮ ላይሸት እኮ ይችላል፣ ለእኔ ግን ያነፈንፈኝ ነበረ። ያንን ሲጋራ ተከትዬ ይሄድ ነበረ። አሁን ግን ከአጠገቤ ሲሸተኝ ሰውነቴ ሁላ ከላይ እስከታች በቃ የማይሆን ስሜት ነው የሚሰማኝ። ሊያስታውከኝ ሁላ ይደርሳል። ሊያስታውከኝ ሁላ ማለት ነው። በቃ ማሰብ ሁላ ጭራሹን የለም አሁን። ከዛ ሁሉ ምንም ምንም የለም።
አሁን ህመም ውስጥ እንደያ የሚሰማሽ ስሜት አለ?
ምንም በቃ ምንም። አንድ ቀን 3 ቀን ነው የተጠመቅኩት መጥቼ በአንድ ቀን ነው ፈውሱን ያገኘሁትኝ። በአንድ ቀን ፈውሱን አግኝቼ ያን ወጣልኝ። ከዛ በኋላ ሙሉ ጤነኛ፣ ወገቤን ሁላ ያመኝ ነበረ። መቆም አልችልም፣ መስራት አልችልም። ትንሽ ቆሜ ትንሽ እንትን ስል በቃ ወገቤ ከላይ እስከታች ሲቃጠል ነው የሚውለው። ይኸው ሰርቼ እገባለሁ። ከቤተሰቦቼ ጋር ፍቅር ነኝ። ያገኘሁትን አካፍላቸዋለሁ። በፊት ያገኘሁትን ወደ ሱስ ነበር የማደርገው። ያገኘሁትን መጠጥ ቤት ነው የማውለው። አሁን ግን እግዚአብሔር ተመሰገነ ይሁን፣ ሁሉ ነገር በሱ ፍቃድ፣ በሱ ቸርነት፣ በሱ ማዳን ይኸው ከሁሉ ነገር ነጻ ሆኛለሁ። ከሁሉ ነገር ማለት ነው።
እንደው በተለይ በሱስ ውስጥ ያሉ፣ በተለያየ የኃጢአት ስራ ውስጥ ያሉ ንቁ ሚዲያን የሚመለከቱ ወጣቶች አሉ። እንደው እነሱ ከሱሳቸው እንዲወጡ፣ ከታሰሩበት እንዲፈቱ ምን መልእክት ታስተላልፊያለሽ?
እኔ መልእክት የማስተላልፈው እኔ በተናገርኩት ነገር ሁሉ አይታችሁ ተመልክታችሁ ወደ እግዚአብሔር ቤት፣ ቀን እየተቃረበ ነው። ብዙ ነገር እያየን ነው። ብዙ ነገር እየሰማን ነው። ሀገራችን በተለያዩ ነገሮች ሰው ከሰው እየተጋደለ ነው። እናት በልጇ ላይ እየተነሳች ነው። አባት በልጁ ላይ። ስለዚህ ይህን ነገር በማየት በተለይ ወጣቶች እግዚአብሔር የሚለው ምንድን ነው? በወጣትነታችሁ እድሜ አስቡኝ፣ ወደ ቤቴ ኑ ነው የሚለው እና ስለዚህ እኛ ወጣቶች በተለይ ሽማግሌዎች በቃ ሁሉ ነገር ደክመው ምን ብለው አቅቷቸዋል። ግን እኛ ወጣቶች ንጹህ ጉልበት ነን። በቃ በጣም ቤተ ክርስቲያን ልናደርግ የምንችል ጉልበት አለን። ስለዚህ ሁላችንም ወደ ቤተ ክርስቲያን ፊታችንን አዙረን ያለንን ነገር ለቤተ ክርስቲያን እያካፈልን ሁሉ ነገር አዳኝ ነው። የጸናፍጭ እምነት ካለ ትድናለህ ብሏል። ስለዚህ ሁላችንም እምነት እስካለን ድረስ እሱ መቼም አይተውንም። ሁሌም ካጠገባችን ነን። ሁሌም በተለይ በወጣቶች ወደ ተለያዩ መንገዶች አሁን በዚህ ላይ የሚያስቸግረን ነገር ምንድነው? 666 666 በብዙ መንፈሶች የተያዝን ነን። እኔ ራሱ አለኝ ነበረ፣ በ666 ውስጥ የተከበብኩ ነበርኩኝ።
ምንድነው ምልክቶቹ? ለምሳሌ ታውቂያቸው ነበር?
አዎ።
ተመልካቾችም እንዲያውቁ እስቲ ንገሪኝ።
ምልክቶቻቸው እንደዚህ ነው ምልክቱ። ሁለተኛው ምልክቱ ይሄ ነው። ሲቀጥል ምላሳቸውን ማውጣት፣
ማጉላል፣ ፎቶ ሲነሱ
ፎቶ ሲነሱ ምላሳቸውን መጎልጎል፣ ሴቶች ምላሳቸው ላይ መበሳት፣ አፍንጫቸው ላይ፣ እምብርታቸው ላይ ንቅሳታቸው። አሁን በብዛት ሴቶች በጣም እንትን እያሉ የመጡት ንቅሳት ላይ ነው። በዚህኛው በኩል ምልክት አለው፣ የራሳቸው ምልክት። በጣም በብዙ ነገር ነው እየመጣ ያለው ማለት ነው። በብዙ በቃ ወጣቶች ብዙ ኢንተርኔት ላይ ብዙ ነገር ያያሉ። ግን ያ ነገር ምንድነው የሚመስለን? ዘመናዊነት፣ ሽቶ አላቸው፣ ሽቶ ሁላ አላቸው፣ እየተቀላቀሉ ነው ያሉት። ይህንን ነገር በመረዳት በመማር ወደ እግዚአብሔር ቤት ወደ እመቤቴ ደጅ መተን በረከቷን ቤቷን ቤቱን ብንሰራ ለኛ ትልቅ ፈውስና ትልቅ በረከት ነው። እሱ ለኛ አይተኛም፣ እኛንን እንጂ ለሱ የዘገየንበት። እሱ ሁሌም ጠባቂያችን ነው፣ ከጎናችን ነው። ስለዚህ የእሱን ቤት መተን እናገልግል፣ እንስራ ነው የምለው ወጣቶች።
እግዚአብሔር ይስጥልኝ፣ አመሰግናለሁ። ውድ ተመልካቾቻችን እንግዲህ የእህታችንን ድምጽ ሰምታችኋል። ከሱስ ዓለም ውስጥ እግዚአብሔር ይፈታል፣ የሚጠራበት ምክንያት አለው። ወወሀብኮሙ ትምህርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ለሚፈሩህ አንተን ለሚያምኑ ከቀስቱ ከሞት ያመልጡ ዘንድ አንተ ትምራቸዋለህ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት። በተለይ ዘመናዊነትን በመጠጣት፣ በማጨስ፣ በመዳራት በዚህ ህይወት ውስጥ የምትመሩ ሰዎች ካላችሁ ዘመናዊነት ወደ እግዚአብሔር መቅረብ ነው። ዘመናዊነት ስጋ ወደሙን መቀበል ነው። ዘመናዊነት በንስሐ መንጻት ነውና ወደ ቤተ ክርስቲያን መጥታችሁ እንድትድኑ፣ ከታሰራችሁበት እንድትፈቱ፣ ከተያዛችሁበት መተት እንድትለዩ እንግዲህ የቤተ ክርስቲያን ጥሪዋ ነው። ቆይታችሁ ከኛ ጋር እንዲሆን በእግዚአብሔር ስም ጋበዝናችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሊቀ ስዩማን መርጌታ ሰምረ ነጋሽ እባላለሁ። የዚህ ቤተ ክርስቲያን ጸሐፊ ነኝ። የቦሌ አራብሳ የረር በር ደብረ መድኃኒት መድኃኔ ዓለም። እንግዲህ እኛ በእውነቱ እዚህ ቦታ ላይ ስንጀምር ይህ ቤተ ክርስቲያን ወደ 4 ዓመት እየሆነው ነው። ብዙ ፈተናዎች ነበሩ። እነዚህ ፈተናዎችን በዚህ በሚዲያ ተናግረን እንትን የሚሉ ነገሮች አይደሉም። ዋናው ነገር ፈተናውን እዚህ ደርሰን ቤተ ክርስቲያኑ አሁን በጥሩ ሁኔታ ላይ ነው ያለው። ፈተናዎችን ሁሉ አልፈናቸዋል። ፈተናዎቹን አሁን በዚህ መዘርዘር አንችላቸውም። እኛም እንደ ክርስቲያን ደግሞ መፈተናችን ብዙም የከፋን ነገር የለም። ዋናው ነገር ደግሞ ከፈተናው አልፈን እዚህ መድረሳችን ነው። አሁን እኔ እዚህ የምለው ነገር ምንድን ነው? አንደኛ ምእመናን እዚህ ቦታ መጥተው ፈውስ እንዲያገኙ ነው። ሌላ ምንም መልእክት አናስተላልፍም። በመጀመሪያ መጥተው ፈውስ እንዲያገኙ፣ ፈውስ ካገኙ በኋላ ደግሞ ስለ ቦታው ከዚያ እነሱ የሚያደርጉትን ሁሉ የሚሹትን ያደርጋሉ። ምክንያቱም ሰው ከበሽታው ሲፈወስ በአሁኑ ሰዓት ዓለም በምን አይነት በሽታ እየተቸገረች እንዳለ ሁሉም ስለሚያውቅ፣ ስለዚህ እዚህ መጀመሪያ መጥተው ቅድሚያ ፈውስ እንዲያገኙ ነው የምንለው። ከዚህ በተጨማሪ በእርግጠኝነት እዚህ ቦታ ላይ ነገ ሰዎች ሲመጡ ብዙ ተአምራትን፣ ብዙ ገቢረ ተአምራትን ይሰራሉ። እንደሚሰሩም እርግጠኛ ነን። ምክንያቱም ከአሁን በፊትም ብዙ አባቶች እየመሰከሩት አሉ። እኛም ብዙ ያየነው ነገር ስላለ እኛም ደግሞ እዚህ ቦታ ላይ ስንደክም ፈተና በበዛብን ሰዓት ብዙ በረከት ያገኘ ነው፣ ብዙ ነገሮች ያገኝ ስላለ ወደፊት እዚህ ቦታ ላይ ፈውስ በሚደረግበት ሰዓት ነገ ብዙ ሚዲያዎች ይመጣሉ። ነገር ግን ይሄ ቦታ በእግር ነው የሚገባው፣ ብዙ ርቀት አለው። ይሄ ቦታ ነገ ብዙ ሚዲያዎች ይመጣሉ። ነገር ግን በዚህ ሰዓት ላይ እውነቱ ንቁ የጸሎትና የንስሐ መርከብ ሚዲያ በጣም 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 አድርገን እናመሰግናለን። በምስጋና ብቻ ልንገልጸው አንችልም። በእውነቱ እንደዚህ አይነት ነው። በአሁኑ ሰዓት ጥንታዊትና ቀዳሚት የሆነችው ኦርቶዶክስ ተዋሕዶ ብዙ ፈተና አላት። አንዳንድ ሚዲያዎች ደግሞ ቤተክርስቲያን እንደዚህ ስትሉ ለእኛ በእውነቱ ትልቅ የሞራል ስንቅ ነው የሆነን። እንግዲህ እኛ የምንለው አዎ ነገ ብዙ ሚዲያዎች ሊመጡ ይችላሉ። ነገር ግን እናንተን ደግሞ በምንም ተአምር ልንረሳችሁ አንችልም። ምክንያቱም ሰው በመጀመሪያ ጊዜ ጠግቦም የበላውና ርቦት የበላው አንድ ሊሆን አይችልም። በዚህ ሰዓት እናንተ ይህንን እንደዚህ ማድረጋችሁ በመድኃኔዓለም ስም ከፍ ያለ ምስጋና እናመሰግናለን።
በጣም እግዚአብሔር እናንተም ደግሞ ይሄን ነገር አስፋፍቶ ይህን የምትመለከቱት የዚህ ሚዲያ ተከታታዮች ወደፊትም ቢሆን ይህ ሚዲያ በእውነቱ ብዙ ስራ እንደሰራ መታችሁ እዚህ ቦታ ስታዩ ነው የምትሉት የምትገነዘቡት። እንግዲህ አብረን እንድንዘልቅ መድኃኔዓለም ፈቃድ ይሆንልን። እኛም በምንም ተአምር የእናንተን ውለታ አናጠፋም። እግዚአብሔር ደግሞ እስከ መጨረሻው የእናንተንም የስራ አገልግሎታችሁንም ባርኮ ወደፊት ደግሞ እኛም ደግሞ ይሄን ውለታችሁን እንደዚሁ አባቶች በጸሎትና በተለያየ ነገር ለእናንተ ምስጋና እያቀረብን እናመሰግናለን። እግዚአብሔር ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እኔ እዚህ ቦታ ላይ ብዙ መናገር የማያስፈልግም። ብዙ እንዳያችሁት በቤተ ክርስቲያኑ በጸበሉም ቦታ ላይ ያያችሁት ነገር አለ፣ የምታዩትም ነገርም ነው። እውነት ነው። ደስ የሚያሰኝ ቦታ ነው። የፈውስም ቦታ ነው። እውነት እውነት እኔ ከአንድም ብዙ ቦታ ላይ በተለያዩ አድባራት በተለያዩ ቤተክርስቲያናት ላይ ዞሬ በጉልበትም በሙያም ሰርቻለሁኝ። የዚህ ቤተክርስቲያን ደግሞ እጅግ በጣም የሚያስገርም ቦታ ነው። እውነት አድባራቱን ላይ እንዳያችሁት ከሆነ ከቤተ ክርስቲያኑ መቅደሱ ካረፈበት ውጪ ምንም አይነት ሌላ ትርፍ ቦታ የለውም። ስለዚህ ባለው ቦታ ላይ እንኳን 10 ካሬ ለ10 ሆነን መግዛት እንችላለን። አጥር የለውም። ቦታው ደግሞ ሳይገዛ አጥር ማጠር አይቻልም። ከዚህ ጋር ጸበሉን ቦታ ላይ ደግሞ አሁን ታዩታላችሁ። ደግሞ መታችሁ መጎብኘት ያለባችሁ ነገር እንደሆነ ይገባኛል። ጉድጓድ ነው፣ ወንዝ ዳር ነው ያለው። ያም ቦታ ደግሞ ግንባታ ይፈልጋል፣ ጥላ ይፈልጋል። እዚህ ቦታ ላይ አንድ መንፈስ ያለበት ሰው ቢታመም ማረፊያ የለውም። ለዛ ቦታ ደግሞ ማረፊያ ያስፈልገናል። እዚህ ቦታ ላይ ደግሞ እንደምታውቁት ማንኛውም ኦርቶዶክስ ተዋህዶ ያውቀዋል። ጸሎት ቤት የለውም። ማረፊያ የጸበል መጠመቂያ ቦታ የለውም። ጸበል ሲጠመቅ አይታችኋል። ሜዳ ላይ ነው ያለው። ስለዚህ አለን ኦርቶዶክስ ተዋህዶች አለን የምትሉ ትንሽም ካለ ትንሹን ትንሽ ስለሰጣችሁ አይደለም፣ አንድ ብርም ስጡ፣ 1 ሚሊዮንም ስጡ፣ በእግዚአብሔር ዘንድ አንድ ነውና ባለን ነገር ይበልጥ ወጣቶች ከሱስ ተላቀን ባለን ነገር 5 10 ሳንል ጓደኞቻችንም እያመጣን እያስጎበኘን ባለው እርግጠኛ ነኝ አካውንቱ ይለቀቃል። በአካውንቱ አስገብታችሁ ለቤተክርስቲያኑ እርዳታ ማድረግ፣ በተመቻችሁ ጊዜ መታችሁ ደግሞ ቤተክርስቲያኑ መጎብኘት። ቤተልሔሙ እርቃኑ ነው ያለው፣ ቤቱም እርቃኑ ነው ያለው። እኛ ለብሰን እንደሚያምርብን ቤተክርስቲያኑ እርቃኑ ነው ያለው። እውነት አሁን መታችሁ ማየት ትችላላችሁ። ያለ አጥር ቤተክርስቲያን ቤት አይደለም፣ የከብቶች መጋፊያና የማንም ዱርዬ መሰብሰቢያ ነው የሚሆነው። ስለዚህ ይህንን ጽላት ሜዳ ላይ ነው ያለው፣ እርቃኑ ነው ያለው። መታችሁ መጎብኘት ማየት ያላችሁን ነገር አስራት በኩራታችሁ እውነት እውነት የሰረቅ ምን ሰርቀውን ሰርቀን በቀን 10 ብር እንኳን ለእግዚአብሔር ብናስቀምጥ ለዚህ ቤተክርስቲያን ብንሰጥ በወር 300 ብር ይመጣል። እውነታውን ስናወራ ይሄ ገንዘብ 100 ብንሆን ብዙ ገንዘብ ነው። ያለ አንድ ሺህ ክፍያ ነው እዚህ ቦታ ላይ ያገለገሉን ያሉት አባቶች ከአጥማቂ ጀምሮ ላይ ያሉትን ካህናቶች ድረስ ያሉት ሰንበት ተማሪ ለአልባሳት የላቸውም። ከአንድ ደብር ነው እያመጡ ተውሰው ታቦተ ሕጉን የሚያጅቡት እና እኔ ከዚህ በላይ ምንም መናገር የምፈልገው ነገር የለም። እውነታውን ነገር በሙሉ በእውነት ስለምታዩት ስለሰማችሁኝ በጣም አመሰግናለሁኝ። እግዚአብሔር አምላክ በደጁ ያገናኘን።
እሺ፣ ስሜ ምስራቅ ተፈራ ይባላል። ያው ቀደም ሲል ወንድሜ ኃይሌ የተናገረውም ነገር አለ። እውነት ነው። መጀመሪያ ወደዚህ ለመምጣትም እኛ አላማ የለንም ነበረ። ያው አላማችን ወደ አሰላ አርሴማ ለመጓዝ ነበረ እና አጋጣሚ ደግሞ እሱ በፌስቡክ ላይ ያየውና እስቲ ምስራቅ እዛ ከመሄዳችን በፊት እንደዚህ አይነት በ FB ላይ ያየሁት ነገር አለና ለምን ወደዛ እናቀና ምናምን ብሎ ጠየቀኝ። እሺ በቃ እስቲ ከፈቀደልን እንሂድ ብለን ተባብለን መጣን። ያው ከመጣን በኋላ ያው እንደምታዩት ስንመጣ መጀመሪያ ትንሽ ነገር ነው ያየነው። ቀጣይ ላይ ግን ያው በሂደት ስናየው ጸበሉ እንደምታዩት በቆንጆ ነገር ፈለቀ። እውነቴን ነው እሱ እንዳለው እኔም ራሱ አሁን ስራ ሰርቼ አላውቅም ባይዞ ማለት ነው። የጉልበት ስራ ብዙም እኔ የምሰራበት እንትን የለኝም ከሙያዬም አንጻር ማለት ነው። ግን እዚህ መጥቼ እውነቴን ነው ለደቂቃ ስራ ማልወደው ልጅ እንደፈለግን ስንሰራ ምንም ጠንክረን ደክመን ምንም ነገር ሳያጋጥመን መድኃኒዓለም በሱ ፍቃድ እዚህ ጋር አድርሶናል። ግን በወቅቱ ብዙም ፈተና ነበረው። እኔ እውነቴን ነው።
ምን ምን ገጠማችሁ?
አዎ እንግዲህ ያው እኛ ጨርሰን እንደሄድን ምናልባት እዚህ ጋር ያለውን ድንጋይ ታዩታላችሁ። ድንጋዩን መልሰውበት የቅጠላ ቅጠሉን በሙሉ ሞልቶበት ነው የጠበቁን እና እንዲሁም እንደዚህ እንደዚህ ተደርጓል እንዳነኩት መተን እስኪ እስከምናየው ምናምን ብለን መተን ስናየው ድንቅ የራሱ የመድኃኒዓለም ስራ ከድንጋዩና ከእንትኑ በላይ ነው ጭራሽ ፈልቆ ገንፍሎ ጸበሉ የተገኘው። ስለዚህ በጣም በጣም ብዙ ፈውስ የሚሰራ ቤት ጸበል ነው። ብዙ ገና ድንቅ ተአምር የሚሰራ ጸበል ነው እና እግዚአብሔር ይመስገን ያው እኛም እስከዚህ ደርሰናል። እንግዲህ ከዚህ በኋላ እንግዲህ በአቅማችንም ሆነ በገንዘባችን በጉልበታችንም ከዚህ በላይ እሱ እስከፈቀደልን ድረስ ልናገለግለው ተዘጋጅተናል። እሺ እንግዲህ ያው ተመልካቾቻችን እንደምን መናገር የምፈልገው ነገር ያው የድነት ቦታ ነው ብያለሁ። ያው በቅርብም በውጭም በሩቅም ያሉት መጥተው በዚህ ጸበል እንዲፈወሱልን በመድኃኔዓለም ስም እጠይቃለሁ።
እንግዲህስ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ከቁጥር 24 ላይ ለመልካም ስራ እንንቃ ብሎ እንዳስተማረን ውድ ቤተሰቦቻችን በሀገር ውስጥም በውጭም ያላችሁ ይህንን ቤተ ክርስቲያን እንሰራ ዘንድ የእግዚአብሔር ፈቃድ ይሁን። በዚህ በኬ መድኃኔዓለም ቤተ ክርስቲያን ለማስቀደስ የሚመጡ ምእመናን ቤተ ክርስቲያኑ ጠባብ ከመሆኑ የተነሳ ቆሞ ለማስቀደስ ቦታ አጥተዋል። ከምታዩት የቤተ ክርስቲያኑ ክልል ውጪ ባለ ቦታ ላይም ቆመው ለማስቀደስ ቢሞክሩም ይህ የቤተ ክርስቲያኑ ቦታ አይደለም፣ በዚህ ቦታ መቆም አትችሉም በመባላቸው ይህንን ችግራቸውን መፍትሄ ያገኙለት ዘንድ ድምጻቸውን አሰምተዋል። እናም እጆቻችሁን ትዘረጉ ዘንድና ለመልካም ነገር ትፋጠኑ ዘንድ በእግዚአብሔር ስም እንጠይቃለን። ኑ አብረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን አለሁልሽ እንበላት። ለቤተ ክርስቲያኑ ማሰሪያ እንዲሁም ለቦታው ማስፋፊያ እጆቻችንን እንዘረጋ ዘንድ የእግዚአብሔር ቅዱስ ፈቃድ ይሁን። አንድ ካሬ 1500 ብር ነውና የሚሸጠው። የምትችሉትን በጋራ በግልም ሆናችሁ የበረከቱ ተካፋይ እንድትሆኑ በእግዚአብሔር ስም እንጠይቃለን።
የማለለትን መሐላ ከድንግል ዘንድ።
ውድ ተመልካቾቻችን በየረር በር በኬ ደብረ መድኃኒት መድኃኔ ዓለም ተገኝተን ያደረግነው መርሃ ግብር የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ በእውነት በእግዚአብሔር ስም ምስጋናችን ላቅ ያለ ነው። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የነቁትን እያጸና ያልነቁትን ደግሞ እያነቃ ቤተ ክርስቲያንን እያገለገለ እናንተም ደግሞ ከኛ ጋር ሆናችሁ እያገለግላችሁ ስላላችሁ በድጋሜ ምስጋናችን በያላችሁበት ይድረሳችሁ። እናንተም እንድናስተዋውቅላችሁ ወደ ዓለም እንድናደርስላችሁ የምትፈልጉት ደብራት ወይንም ገዳማት ካሉ ከታች በምትመለከቱ ስልክ ቁጥር ደውላችሁ እኛን ማግኘት ትችላላችሁ። ታዲያ በቆይታችሁ ብዙ ነገር እንዳገኛችሁ እምነታችን ነው። እግዚአብሔር አምላካችን ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን እያልን እዚህ የነበረን መርሃ ግብር እዚህ ላይ ጨረስን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት እግዚአብሔር ይጠብቃችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።